የጉዳያችን ፕሮግራም ነው። በዛሬ የጉዳያችን ፕሮግራም እንደተለመደው እንግዳ ይዤ ቀርቤያለሁ። እንግዳችን ዶክተር ጸጋዬ አራርሳ ናቸው። ዛሬ ከዚህ ቀደም ባለፈው ሳምንት ማለት ነው በተወያየንባቸው ጉዳዮች ላይ በጊዜ እጥረት ምክንያት ያላነሳናቸው በርካታ ነገሮችን ዛሬ እናነሳለን ብዬ ነው ያሰብኩት። ዛሬ በርካታ ነገሮችን እናነሳለን። ከዚህ ባለፈው በጊዜ እጥረት ምክንያት ያላነሳናቸው፣ ከዛ ወዲህ የተፈጠሩ ጉዳዮችንም ከዛም ቀደም ብሎ ሲጓተቱ የነበሩ ነገሮችን እናነሳለን። እነዚህን ነገሮች ታዲያ ስናነሳ ዛሬ በልዩ ሁኔታ ከብልጽግና ባሻገር ብለን ነው ርዕሱ ውስጥ እንድንወያይበት የፈለግኩት። ብልጽግና ይተቻል። ላለፉት 4፣ 5፣ 6 ዓመት ብልጽግና ወደ ስልጣን ከመጣ ጊዜ ጀምሮ በርካታ ርዕሶችን ስናወራ ነበር የነበረው። ከተቃዋሚ ጎራ ምንድን ነው ያለው ነገር? በአጠቃላይ የኢትዮጵያ ፖለቲካ ችግሮችና መፍትሄዎቻቸው ምንድን ነው? ከብልጽግና ብቻ ነው ወይ? ብልጽግና ከተወገደ በኋላ ያለው ነገርስ ምንድን ነው? እዛ ለመድረስ የምናልፋቸው ሳንካዎች ምንድን ናቸው? የሚሉ ነገሮችን በሰፊው አንስተን የምንወያይበት ነው የሚሆነው። ሽግግር መንግስት ይነሳል፣ የፌዴራሊዝም ጉዳይ ይነሳል፣ ቀኝ ዘመም የሚባለው ፖለቲካ ይነሳል። በኢትዮጵያ በአጠቃላይ የፖለቲካ ክንፎች በእያንዳንዱ ያለውን ህጸጽና ችግር እንዲሁም መፍትሄዎቻቸውን አብረን የምናነሳ ነው የሚሆነው። ዶክተር ጸጋዬ ለጊዜው ከልብ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆየኝ ሀብትሽ፣ አመሰግናለሁ።
መልካም፣ እንግዲህ እንደ መግቢያ ያክል የኢትዮጵያ የፖለቲካ ኃይሎች አሁን በእርሶ እይታ ለስንት ይከፈላሉ? እስኪ ከዛ እንነሳ። ምናልባት ለውይይታችንም የሆነ የተወሰነ በር ይከፍታል ብዬ ስላሰብኩ ነው። ወደ ዋናው ጥያቄዎች ሳልገባ እንደው የኢትዮጵያን ፖለቲካ ኃይሎች ዛሬ ባለው ማለት ነው በስንት ከፍሎ ያስቀምጧቸዋል?
በዚህ ደረጃ አስቤበት አላውቅም፣ ግን የኢትዮጵያን የፖለቲካ ሜዳ፣ የፖለቲካ አሰላለፍ የሚያሳየው dividing line በዋናነት የአገሪቱ ማንነት ጉዳይ ነው። ባለ አንድ ብሔር ሀገር ነች አንድ ሀገር የሚሉት ወይስ ባለ ብዙ ብሔር ሀገር ነች? ባለ ብዙ ብሔሮች ከሆነች እንዴት አድርጋ ወደፊት ትሄድ? Dividing የሆነው ጥያቄ አገሪቱ ማንነቷ ህብራዊ ነው ወይስ አህዳዊ ነው ነው። አብዛኞቹ የኢትዮ አምሃራ ፖለቲካ ልሂቃን አስተሳሰብ አንድ ስለሆነን አንድነትን እስከ መፈክር ድረስ እንደ መፈክር ሁሉ የመውሰድ አለ። አንድ ብሔር ያለበት ሀገር ግን የተለያዩ ጎሳዎች ያሉባት አድርገው ይወስዳሉ ከሞላ ጎደል። በሌላ በኩል አገሪቱ ህብረ ብሔራዊ ናት የሚሉ ደግሞ ታሪካዊ ሁኔታውን እየተነተኑ ለምን ታሪካዊ፣ ባህላዊ፣ ቋንቋ የተመረኮዘ ትንተና አድርገው ለምን ሀገሪቷ ህብራዊ ነች፣ ህብረ ብሔራዊ ነች እንደሚሉ የሚያስረዱ፣ ከዚህም የተነሳ ህብረ ብሔራዊነቷን እንዴት እናስተዳድር፣ በምን አይነት አካሄድ ብናስተዳድረው ህብረ ብሔራዊነቱን ሰላማዊ አድርገን የአንድ የባለ ብዙ ብሔሮች ሀገር ፖለቲካ ህብራዊ ፖለቲካ እንሰራለን የሚለው ጉዳይ ነው። So በመሰረቱ ያለው የፖለቲካ divide ይሄ ነው። ድሮ በመደብ ላይ የተመሰረቱ አይነት ልዩነቶች ሊኖሩ ይችላሉ። የመደብ ልዩነት አሁን አዲስ እየተፈጠረ ያለው ካለው በቀር የመደብ ልዩነት at least ከ1974 በፈረንጆች አቆጣጠር የ75 የመሬት አዋጅ ከታወጀ ጊዜ ጀምሮ የባላባትና የጭቁን የጭሰኛ ወይም ደግሞ የገዢው መደብ የሚባለው የፊውዳሎችና የተራውና ተርታው ህዝብ አይነት ልዩነት የለም። በኃይለ ሥላሴ ጊዜ በፓርላማ ውስጥ ሁሉ እንደዛ አይነት ውክልና ያላቸው የሚመስሉ ነበሩ። ፓርላማ ውስጥ ያሉት አብዛኞቹ በተለይ የላይኛው ምክር ቤት ያው መሳፍንትና መኳንንት እንዲሁም ከክህነቱም ያሉበት ሰዎች ሲሆኑ፣ ሁለተኛውም የትንሹ ምክር ቤት የበታች ምክር ቤት የሚባለውም ቢሆን ከሞላ ጎደል መሬት ያላቸው ሰዎች፣ ሀብት ያላቸው ሰዎች ብቻ አባል የሚሆኑበት ነው። የት እዛ ውስጥም እንኳን ሆነው ግን በተሻለ ደረጃ ለምስኪኑ ህዝብ የሚከራከሩ፣ የመሬት ስሪቱ እንዲስተካከል የሚጠይቁ አንዳንድ አባላት እንደነበሩ የሚታወስ ነው። ስለዚህ ዛሬ የኢትዮጵያ ፖለቲካ dividing line ምንድን ነው ከተባለ I think የሀገሪቱን ማንነት እንዴት ይበይናል የሚለውን በማንሳት አንደኛ፣ ታሪኳን እንዴት ያያል። አሁን ብዙ ጊዜ የኢትዮጵያ ፖለቲካ ሂደት ውስጥ የፖለቲካ ፓርቲዎች ልዩነት አንዱ የሚመሰረተው የኢትዮጵያ ታሪክን በመሞገት ነው። የኢትዮጵያ ታሪክን መልሰው የሚሞግቱ አሉ፣ relitigate የሚያደርጉ ማለት ነው። ታሪኩን ጉዳይ በፖለቲካ መድረክ relitigate ያደርጋሉ። ጭቆና ነበር ወይ አልነበረም? ጭቆና ከነበረ ጨቋኝ ማን ነው? ተጨቋኝ ማን ነው? ወረራ ነበር ወይ አልነበረም? ወረራ ከነበረ ማን ማንን ወረረ? የመሬት ነጠቃ ነበረ አልነበረም? እንዲህ እንዲህ ያለ ነገር ነው። እና በዚህ ላይ በእነዚህ ጥያቄዎች መልስ ላይ ተመርኩዘው ሰዎች አንዱን ማሰይጠን አንዱን ጻድቅ አድርጎ ማቅረብ የተለመደ የፖለቲካ አካሄድ እየሆነ ሄዷል። So ታሪክን ደግሞ በመዳኘት፣ ታሪክን እንደገና በመሞገትና ታሪክን በፖለቲካ መድረክ ላይ ለመፋረድ መሞከር ይታያል። ለመዳኘት ወይም ለመሞገት interrogate አድርጎ እንደገና relitigate አድርጎ ውሳኔ ለመድረስ እና ያንን impose ለማድረግ በፖለቲካ ኃይል። ይሄ ደግሞ የሚደረገው ወደፊቱን ለመወሰን ነው። ወደፊት እንዴት መሄድ አለብን የሚለውን ለመወሰን እንደዚሁ ህብረ ብሔራዊ ሆነን እንሄዳለን ወይስ ብዙዎቹን በአንድ ብሔር ማንነት ስር በኢትዮጵያ ስም ጨቁነንና አፍነን እንቀጥላለን? ብዙዎቹ ብዙ ከሆኑ ብዙ ናቸው ብዬ አምናለሁ እኔ፣ እና በጣም ብዙ የፖለቲካ ፓርቲዎችም ይሄን ይቀበላሉ። ብዙዎቹ ደግሞ ብዙ መሆናቸውን ከተቀበልን እንዴት አድርገው ይተዳደራሉ? ለብዙዎቹስ ምን አይነት ስልጣን እናጎናጽፋለን? ምን አይነት መብት ይፈቀዳል? ምን አይነት መብት አይፈቀድም? ስለዚህ ካየኸው the dividing line ሌላው በህግ ቋንቋ ከተናገርክ የአንቀጽ 39 የሚባለው የኢትዮጵያ ፌዴራላዊ ህገ መንግስት አንቀጽ ነው። ይህም የራስን እድል በራስ የመወሰን ጥያቄ የሚለው ነው። ስለዚህ ፓርቲዎችን በዋናነት የሚለየው መስመር ምንድን ነው ካልክ አንቀጽ 39ን የሚቃወሙና የሚቀበሉ ብለህ መለየት ትችላለህ ኢትዮጵያ ውስጥ። በሌላ አገላለጽ የኢትዮጵያ ዋናው የፖለቲካ ተቃርኖ ምንድን ነው ካልክ ኢትዮጵያ የብሔር ችግሯን ትፈታለች ወይስ አትፈታም፣ የብሔር ችግር አለ ወይም የለም የሚለው ነው ማለት ነው። የብሔሮች ችግር ቀደም ብሎ በተማሪዎች እንቅስቃሴ ጊዜ ዘመን እንኳን በኢትዮጵያ የፖለቲካ መድረክ ላይ የመወያያ ርዕስ፣ የመከራከሪያ ርዕስ እንደነበረ ይታወቃል። ያንን ስህተት ነው የሚሉ ወገኖች ተነስተዋል ዛሬ። ያኔ መነሳቱ ስህተት ነው። ያንን ያነሱ ወጣት ተማሪዎች አገራቸውን አያውቁም። ከቀኖና ተነስተው፣ ከማርክሳዊ አረዳድ ተነስተው፣ ከስታሊን ከሌኒን ተውሰው የወሰዱት ጉዳይ ነው እንጂ የሀገራቸውን ሁኔታ ተረድተው በሀገራቸው ሁኔታ ታሪካዊ ተጨባጭ ሁኔታ ላይ ተመርኩዘው አይደለም የሚሉ ሰዎች ትሰማለህ። ይሄ ሁሉ ምንድን ነው? ያ ጥያቄ articulate የተደረገበት መንገድ፣ ያ ጥያቄ የተነሳበት መንገድ ራሱ ትክክል አይደለም፣ እሱ ነው ለዚህ የዳረገን በሚል አንዳንዶች ያ ትውልድ የሚሉትን የተማሪዎች ንቅናቄ ወጣቶችን የሚከስ፣ በእነሱ ላይ ፍርድ የሚያስተላልፍ ንግግር ሲናገሩ ይሰማል። ለምንድን ነው ወደዛ መሄድ የተፈለገው? አሁን ዘንድሮ የአብዮቱ 50ኛ ዓመት ይከበር ነበር እና ይከበር እንኳን ማክበር እንኳን ቀርቷል። የሚያስቡ ወገኖች የተለያዩ ወገኖች ነበሩ እና በወቅቱ በተማሪው ንቅናቄ ወቅት የነበሩ ሰዎች፣ በተለያየ የፓርቲ አደረጃጀት ውስጥ የተሳተፉ ሰዎች ከየቦታው memoir ኣቸውን፣ የራሳቸውን ትዝታቸውን፣ ግለ ታሪካቸውን በሚጽፏቸው መጽሐፍት ዙሪያ በተለያዩ ሚዲያዎች ላይ appear እያደረጉ ይቀርባሉ። አንዳንዶችም የካቲት 1966ን አብዮት 50ኛ ዓመት ለማስታወስ በሚል የተለያዩ ሚዲያዎችም የተለያየ ሽፋን ይሰጡት ይታያል። እዛ ላይ ሁል ጊዜ የሚነሳው ነገር የዛሬ 50 ዓመት ወጣቶቹ አንግበው የተነሱት ጥያቄ፣ አብዮቱ ይዞት የተነሳው ጥያቄ ትክክል ነው፣ ትክክል አይደለም የሚለው ነው እና ትክክል ነበረ የሚል ከኢትዮ ይሄ በተለምዶ ህብረ ብሔራዊ ነን የሚሉት፣ ህብረ ብሔራዊ እንኳን አይደሉም፣ የአንድ ብሔር ናቸው አብዛኛው። ህብረ ብሔራዊ ነን የሚሉት ፓርቲዎች ወይም የከሌ ብሔር ነኝ ብለው በግልጽ የማይናገሩት ፓርቲዎች ሁሉ፣ ትልልቅ የታሪክ ባለሙያዎች ሳይቀሩ ተማሪዎቹ ካነሱት ጥያቄ የመሬት ጥያቄ ትክክል ነበረ፣ የብሔር ጥያቄ ግን የሀገራቸው ሁኔታ በተጨባጭ ካለመረዳት ነው አንድ፣ ወይም ደግሞ ማንሳታቸው ትክክል ነው፣ ጥያቄው ትክክል ነበረ፣ ነገር ግን መልሱ ትክክል አይደለም። ጥያቄው መነሳቱ ያው ጭቆና ነበረ፣ መለያየት ነበረ፣ discrimination ነበረ፣ ነገር ግን መልሱ አንቀጽ 39 መሆኑ፣ መልሱ የራስን እድል በራስ መወሰን መሆኑ፣ ይሄ በተማሪው የተነሳ ጥያቄ ነው። በተማሪው እንቅስቃሴ ጊዜ የተነሳ ጥያቄ ነው በነገራችን ላይ መሆኑ እሱ ትልቅ ስህተት ነበረ። እሱ ላይ ራሳቸውን ማረም ይገባል። ይሄ እንግዲህ የኢህአፓን መኢሶንን ምናምን ለሚተቹ ሰዎች ነው። አሁን እነዚህ ተማሪዎች በተማሪነት ዘመናቸው አንስተዋል። ኢትዮጵያን በደንብ አድርገው ለመተንተን ሞክረዋል። ኢትዮጵያን ደግሞ ዝም ብለው ውጭ ሀገር ቁጭ ብለው ወይም እንደ ዘመኑ የኤድናሞል ፖለቲከኞች፣ የማኪያቶ ፖለቲከኞች አዲስ አበባ ቁጭ ብለው አይደለም የተነተኑት። ኢትዮጵያን አንደኛ ከየገጠሩ ከየጥጋጥጉ የመጡ ልጆች፣ እነ ዋለልኝ የወይዘሮ ስሂን ተማሪዎች ናቸው። ከደሴ የመጡ ናቸው። ጥላሁን ግዛው፣ ብርሃነ መስቀል፣ ኃይሌ ፊዳ አንዳቸውም የአዲስ አበባ ልጆች አይደሉም። አብዛኛዎቹ እነ ሰናይ ልኬ ወዝሊግ የነበሩት ምናምን ማለት ነው። በሙሉ ካያቸው ከተስፋዬ መኮንን በቀር፣ I don't know አሰፋ እንደሻውም የአዲስ አበባ ልጅ መሆኑ፣ ተስፋዬ መኮንን እሱም ኢህአፓ የነበረ ነው። የተወሰኑቱ የኢህአፓ ልጆች የአዲስ አበባ ልጆች ይበዙበታል። ግን በጣም እንደውም እውነተኛ progressives ስለሆኑ ለምሳሌ የህሩይ ቤተሰቦች ማለት ነው፣ የነ ንግስት አዳነ ቤተሰቦች፣ የነ ዮሐንስ ህሩይ፣ የአክሊሉ ህሩይ ቤተሰቦች እነዚህ የአዲስ አበባ ልጆች ናቸው። እዛው 6 ኪሎ አካባቢ ናቸው። ከነዚህ ልጆች አብዛኞቹ የኢህአፓ ወጣት ልጆች እነ ክፍሉን ጨምሮ እነ ህላዊን ጨምሮ እነዚህ በሙሉ የአዲስ አበባ ልጆች ናቸው። ግን አብዛኞቹ ውጭ ሀገርም የነበሩ ቢሆን አገር ውስጥም የነበሩት ቢሆን አብዛኞቹ ወይ በ university services፣ university student services በሶስተኛ ዓመት ከጨረሱ በኋላ ወደ ህዝብ ይወጣሉ። በዚህ ሂደት ገጠሩን ከህዝቡ ጋር ኖረው ሁኔታውን አይተው ተመልሰው የሚናገሩ ናቸው። ወይንም ደግሞ በእድገት በህብረት ዘመቻ 67 68 ማለት ነው። በዛ ዘመቻ ወደ ገጠር ወጥተው መሰረተ ትምህርት አስተምረው መሰረታዊ የጤና፣ የእርሻ፣ የተመሳሰሉትን የንጽህና ትምህርቶችን ህዝቡን እያስተማሩ፣ የመሬት ይዞታን እያስተካከሉ፣ የመሬት አዋጅን እየተገበሩ፣ ባላባቶች ተሰባስበው ሊወጓቸው ሲያስፈራሯቸው አዲሶቹን ነፃ የወጡትን ጭሰኞች እነዚህን ሲታገሉ ቆይተው መጥተው በፖለቲካ ላይ እየተሳተፉ የነበሩ ልጆች ናቸው። በመሬት ላይ የሀገሪቱን ሁኔታ በተጨባጭ ያዩ ልጆች ናቸው። በ university service ም ቢሆን በኋላ ደግሞ በእድገት በህብረት ዘመቻ እንጂ ዝም ብለው ከምናብ ቁጭ ብለው ያወሩ አይደሉም። የአዲስ አበባ ልጆች የሚሆኑት እንኳን ውጭ ሀገር የመማር እድል ያጋጠማቸውም ቢሆን በሀገር ውስጥ ቀደም ብለው ሁኔታውን ያዩ ልጆች ናቸው። ይሄን ጥያቄ ያነሱት የተማሪ ንቅናቄ አባላት አብዛኛዎቹ የመንግስቱና የግርማሜ ነዋይ ለውጥ ሂደት ያባነናቸው ያነቃቸው ሰዎች ናቸው። እነ ዶክተር አለሙ አሁን በቅርብ ሲናገሩ ሰምቻቸዋለሁ። ዶክተር አለሙ ማለት ከደርግ ጋር እስከ መጨረሻው ቆይተው የግብርና ሚኒስትርም ነበሩ መሰለኝ። በኋላ የምክትል ጠቅላይ ሚኒስትር ሁሉ ሆነው ያውቃሉ በአንድ ዘርፍ። የአዲስ አበባ ልጅ ናቸው። ነገር ግን ዶክተር አለሙ የ1953 የመፈንቅለ መንግስት ሙከራ በተደረገ ጊዜ እንደ epiphanic moment ነው፣ እንደ epiphany ነው፣ እንደ አንድ የሆነ መለኮታዊ ኃይል እንደተገለጠለት ሰው ነው አንድ የባነኑት እና ከዛን ጊዜ ጀምሮ የለውጥ ጥያቄ እንዳላቸው ታያለህ። ምንድን ነበር 1953 በእኛ አቆጣጠር 53 ታህሳስ ግርግር የሚባለው በፈረንጆቹ በ60 የነ ጀነራል መንግስቱ ነዋይ እና የግርማሜ ነዋይ ጥያቄ ምንድን ነበር ያነሳው ካልክ አንዱ የመሬቱን ጉዳይ ነው። የመሰረተ ልማት አውታር አለመኖሩን ነው። የትምህርት አለመኖርን ነው። አገሪቱ በጣም የኋላ ቀር መሆኗን ነው። ለምንድን ነው ይሄ የሆነው? ጀነራሉ ወታደር ናቸው። ግርማሜ ኢኮኖሚስት ነው። ኮሎምቢያ ተምሮ ተመልሶ በኦጋዴን ከዛም በወላይታ ሶዶ እነዚህ አካባቢዎች ላይ ሲያጠና ሲሰራ የነበረ ሰው ነው። አውራጃ ገዥ ምናምን እና ይሄን በሚያደርግ ጊዜ ያየው መሰረታዊ የሆነ ችግር አለ። ያ ጥያቄ እሱ ያነሳው ጥያቄ የገጠሪቱ ኢትዮጵያ የአብዛኛው በተለይ ደግሞ የሌሎቹ ህዝቦች ኢትዮጵያ ችግር ያሉበት ሁኔታ ነበር። ተማሪዎቹ ከዛ ነው የነቁት። የ epiphanic moment ኣቸው ያኔ ነው። ከዛ ወስደው በተግባር ደግሞ በራሳቸው ለረጅም ጊዜ በቆየት የባህል አብዮት ማለት ትችላለህ። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የ arts faculty፣ የ የቀዳማዊ ኃይለ ሥላሴ ሽልማት በየዓመቱ የሚደረገው የግጥም ፕሮግራም፣ እነዚህ እነዚህ ሁሉ ላይ በተደጋጋሚ እነዚህን ጥያቄዎች እያነሱ ይሞግቱ ነበር። ይሄ በተጨባጭ የሀገሪቱን የጭሰኛ የገበሬዎች ህይወት በማየት ከዛ ላይ በመመርኮዝ የተነሱ ጥያቄዎች ናቸው። እኛ አልነበርንም። ነገር ግን ለማንበብ እንደምሞክረው ዛሬ እነ ብርሃነ መስቀል ይኮንናሉ። ብርሃነ መስቀል ገና በፊት በተማሪዎች መጽሔት ላይ የጻፈው ገብረ አረጋዊ's Hope የሚል ጽሁፍ አለው። እንደ novella፣ እንደ short story፣ እንደ አጭር ልቦለድ ተደርጎ። ገብረ አረጋዊ አንድ ባላገር ገበሬ ናቸው። የእሳቸው ተስፋ ነው የሚለው። በጣም አሳዛኝ ነው። ፍጻሜው ሁሉ ጨለማ ነው። ተስፋን አይደለም ግን ተስፋቸው አርሰው ዝናብ ዘንቦ ሰብል አግኝተው ለልጆቻቸው ህይወት መለወጥ ያልማሉ።
ሲሶ ከመስመር አልፎ ማለት ነው።
አዎ፣ ያላቸው ያለ ህልማቸው ግን ተስፋቸው በሙሉ የሚጨልመው ግን ከዝናብ ጋር በተያያዘ ነው። እንዲህ እንዲህ ያለ ታሪክን ገብረ አረጋዊ's Hope በእንግሊዝኛ የተጻፈ አጭር ልቦለድ ታሪክ ነው እና ይሄ በ News and Views በተጨባጭ እነ ብርሃነ መስቀልን ዛሬ ውጭ ሀገር ቆይተው ወይም ደግሞ የእነዋሌን ማለት ነው የማርክሳዊ ቀኖና ይዘው ነው እንጂ ሀገራቸውን አያውቁም ለሚሉ፣ ለምሳሌ ብርሃነ መስቀል ገና ቀደም ብሎ የዩኒቨርሲቲ service አሶሳ ነበር የመረጠው፣ ቤኒሻንጉል ጉሙዝ። አሶሳ ሄዶ የህዝቡን ሁኔታ ካየ በኋላ በጣም ስላዘነ ለአዲስ ዘመን፣ ለ Ethiopian Herald በእንግሊዝኛ፣ ለኢትዮጵያ ሬዲዮ external service በኋላ የሆነው የብስራት ወንጌል ምናምን ላይ ትልቅ ደብዳቤ ይጽፋል። የሚጽፈው ምንድን ነው? ይሄንን ህዝብ ፊደል ማስቆጠር፣ መሰረተ ትምህርት መስጠት እንችል ይሆናል ለዚች አጭር ጊዜ። ነገር ግን እኛ ከሄድን በኋላ የሚያነበው መልሶ የሚያነበው ነገር ከሌለው፣ የሚያጠናው ነገር ከሌለው የተማረው ነገር ይጠፋበታል። ስለዚህ መጽሐፍት ቤት ያስፈልጋል። መጽሐፍት ቤት ስለሚያስፈልግ መጽሐፍት ቤት ለማቋቋም እርዱኝ ብሎ በሄራልድ ላይ ደብዳቤ ጽፎ ክረምት ሲመጣ መጽሐፍቱን ሰብስቦ ገንዘቡን ሰብስቦ መጽሐፍት ገዝቶ በቤኒሻንጉል ጉሙዝ የዛሬዎቹ የነሱ ወራሾችም ሆነ የነሱ ኮናኞች አድርገው ለማድረግ የማያስቡትን ስራ በዛ ጊዜ የሰራ ልጅ ነው። ይሄ ከዛ በኋላ አውሮፕላን ጠልፎ ከዛ በኋላ አልጄሪያ ካልጠፋ ሀገር አልጄሪያ የሄዱት የነጻነት ትግል ለማድረግ ነው። ምክንያቱም አልጄሪያ ገና ከነጻነት ትግል እንቅስቃሴው ነፃ ወጥታ ገና አንድ ሁለት ዓመቷ ነው። በዛ ወቅት አልጄሪያ ሀገር ሄደው የተወሰነ አይነት የአብዮት ማካሄጃ ስልትን ለመማር ከሌሎችም ኃይሎች ከፍልስጤም ከነዚህ ጋር ተገናኝተው ስልጠና ወስደው በተግባር የመሬት ያውም የ action ሰዎች ናቸው። እነዚህ እውነተኛ አብዮታውያን ናቸው። እነ ከተማ ውስጥ የነበሩት የተሰዋው እነ ጌታቸው ማሩም ቢሆን አሉ እኮ ጓደኞቻቸው ዛሬ በውጭ ሀገርም በሀገር ውስጥም የሚንቀሳቀሱ። እነሱን ስታያቸው ዝም ብለው ከመሬት ተነስተው ከአየር ላይ ከቀኖና ከማርክሳዊ ቀኖና ወይም ከመጽሐፍ የወሰዱት ሳይሆን በተግባር አገራቸውን አይተው ታሪካቸውን ተረድተው ሁኔታዎችን በተጨባጭ አረጋግጠው ምን ብናደርግ ይሻላል ብለው ቁጭ ብለው አስበው መክረው ጽፈው ተሟግተው ተወያይተው okay የሚያዋጣን መስመር እንዲህ ነው እንዲያ ብለው፣ ለምሳሌ በብሔር ጥያቄ ላይ የመሬት ጥያቄ ላይ መሬት ላራሹ ነው መልሱ። ምንም consensus ነው የነበረው። መሬት ላራሹ ነው። በብሔር ጥያቄ ላይ የነመኢሶን group የራስ ገዝ አስተዳደር ድረስ ይፈቀድ። ልክ ነው። ብሔሮች የብሔር ጭቆና አለ። የብሔር ጭቆና ስላለ ያንን ማስተካከል የሚቻለው እኩልነትን በማወጅ ነው። እኩልነት ማወጅ ብቻ ሳይሆን ደግሞ አገሪቱን እንደገና ለማዋቀር እንዲረዳ በራስ ገዝ አስተዳደር መስፈርት በዚህ ፎርሙላ እንጓዛለን። ብሔሮች ራሳቸውን እንዲያስተዳድሩ በየአካባቢያቸው፣ ኢትዮጵያ ደግሞ አንድ ሆና እንድትቀጥል የሚል more or less ዛሬም ድረስ የሚወራው ህብረ ብሔራዊ በመፈቃቀድ ላይ የሆነ ህብረ ብሔራዊ እኩልነት፣ ዲሞክራሲያዊ እኩልነት ተከብሮ ይኑር ምናምን የሚለው ማለት ነው። More or less, let's not forget የኢትዮጵያ ብሔራዊ ዲሞክራሲያዊ አብዮት ፕሮግራምን የቀረጹት የመኢሶን ልጆች በአብዛኛው መሆናቸውን መርሳት የለብን። ብሔራዊ ዲሞክራሲያዊ አብዮት 1968 ይሄንን ሁሉ ሲቀርጹ እስከ autonomy ድረስ ምናምን ብለው ነው። የኢህአፓና ሌሎቹ ደግሞ የራስን እድል በራስ የመወሰን ጥያቄ empire ኡን እስከ ማፈራረስ ለዛ እስከተጠቀመ ድረስ፣ ሁለተኛ የኤርትራ ጉዳይ ላይ እንደዚሁ ለብቻው፣ የኦጋዴን ጉዳይ ለብቻው፣ የሌሎችን ብሔሮች ጉዳይ ለብቻው አስቀምጠው ሁላቸውም ማለት ነው።
እንዴት እንየው? የኤርትራ ጉዳይ አንዱ የ annexation ነው ይላል፣ ሌላው የቅኝ ግዛት ነው ይላል፣ ሌላው ከኢትዮጵያ ሌሎች ብሔሮች ችግር ጋር የሚፈታ ነው የሚል አለው። በ annexation የሚናገሩት ለምሳሌ መኢሶኖች annexed ነው የሚሉት ፌዴሬሽኑን አፍርሰው በጉልበት የቀላቀሉበት መንገድ ልክ አይደለም። የፌዴሬሽኑና የተባበሩት መንግስታት ውሳኔ መጠበቅና በዛው መቀጠል አለበት። ስለዚህ የኤርትራ ጉዳይ sui generis ነው፣ ራሱን የቻለ ለብቻው መታየት ያለበት ጉዳይ ነው። የብቻው የራሱ የሆነ አመጣጥ ስላለው፣ ታሪካዊ አመጣጥ ስላለው፣ እዛው ውስጥ ደግሞ አሁን ሻዕቢያ የሆኑት ሰዎች በወቅቱም የኤርትራ ጉዳይ የቅኝ ግዛት ጥያቄ ነው የሚል ያነሱ ነበር። ELF ምናልባትም እነሱም ሌሎችን በሚመለከት የቅኝ ጉዳይ ነው አይደለም፣ ምንም ይሁን ምን፣ መልሱ ግን የራስን እድል በራስ መወሰን ነው የሚል ነው። ለዚህ እኮ ነው መኢሶን፣ የኢህአፓ፣ የሌሎች የብሔር ድርጅቶች፣ ደርግ ጭምር የራስን እድል በራስ የመወሰን ጥያቄ ላይ አንድ አይነት ነው አቋማቸው። ለምንድን ነው ይሄን የምንለው? የ1980ው በኢትዮጵያ አቆጣጠር የኢህድሪ ህገ መንግስት፣ የደርግ ህገ መንግስት የሚባለው ማለት ነው። እዛ ህገ መንግስት ላይ የምታየው አንቀጽ 2 ኢትዮጵያ የራስ የብሔሮች የብሔረሰቦች ነው የሚለው፣ የብሔረሰቦች የራስን እድል በራስ የመወሰን መብት የተጠበቀ ነው፣ የኢትዮጵያን ሉዓላዊነት እና አንድነት በማይነካ መልኩ ነው የሚለው። በዚህ ላይ consensus አለ። ዛሬ ያለው የፖለቲካ አሰላለፍ አሁንም ከዛ ቦታ አልተንቀሳቀሰም። ለምንድን ነው ያልተንቀሳቀሰው? ለምንድን ነው ያ መስመር አሁንም አጨቃጫቂ የሆነው ካልክ፣ የመሬት ጥያቄ ጉዳይ፣ የመደብ ጉዳይ ጥያቄው መልስ ሲያገኝ በ consensus፣ almost consensus ነው የሆነው። In fact አብዮታዊ ኃይሎችን በጣም የከፋፈለው ጥያቄ ጉዳይ የመሬት ጥያቄን ደርግ ቀልቦ በመመለስ መቻሉ ነው። ማለትም መሬት ላራሹ አዋጅ በማወጁ ነው። Of course መሬትን የመንግስት ነው ያደረገው፣ ላራሹ አይደለም በቀጥታ ይወስድ እና በመንግስት mediator ነት ለአራሹ እንዲከፋፈል ተደረገ። በመንግስት custodian ነት። መንግስት custodian የሆነበትን ጉዳይ እንደገና መፋረድ ይቻላል፣ መጠየቅ ይቻላል። ለምን መንግስት ቀጥታ ለህዝቡ አልሰጠም? ለምን ምናምን። ምክንያቱም ህዝቡ ያልተደራጀ ነው። ባላባቶቹ የተሻለ ድርጅት አላቸው። ጠንቋዩንም ታቦቱንም ምኑንም ይዘው እኮ ነው የዘመቱባቸው በወቅቱ ገበሬዎቹ ላይ። ስለዚህ ለገበሬዎቹ በቀጥታ የመስጠቱ ሁኔታ አስቸጋሪ ሊሆን ይችላል። ያልተደራጀ ገበሬ በራሱ መሬቱን ተሰጥቶት፣ ደግሞም ገበሬዎችም ባልተደራጀ መንገድ በመሆናቸው ግብታዊ የሆኑ እርምጃዎችንም እየወሰዱ ነበር። እንኳንና መሬትንም በቀጥታ ራሳቸው ይከፋፈሉ ብለህ፣ እንደዚሁም ራሱ ገና ታውጇል አብዮት ሲባል እኮ በሌላው ባላባት ነው ብለው በሚያምኑት ላይ ግብታዊ እርምጃዎች፣ በጣም አሰቃቂ እርምጃዎች ይወስዱ ነበር እነሱ። ስለዚህ ምናልባትም የ state custodianship ያስፈልግ ነበረ ምናምን ወደኋላ ተመልሰህ ማየት የሚገባ ይመስለኛል። አላውቅም፣ በወቅቱ አልነበርኩም፣ እንዴት ሊሄድ እንደሚችል አላውቅም። ነገር ግን የመሬት ጉዳይ በዛ መንገድ ሲመለስ፣ አዋጁ ሲወጣ የኢህአፓ ለምሳሌ የተከፈለው ያኔ ነው። በገጠር ያለው ህዝብ ገበሬ ነው። የገበሬው ጥያቄ መሰረታዊ በሆነ ደረጃ በደርግ ከተመለሰ then ገጠር ገብተን በማኦ style ገበሬውን አሰባስበን አንቅተን አደራጅተን ተዋግተን ወደ ከተማ መምጣት የሚለው ጉዳይ ትርጉም የለውም። መሬቱ የህዝብ የገበሬው ከሆነ አሁን የሚደረገው በአብዮታዊያንና አብዮታዊ ባልሆኑ አብዮቱን በጠለፉ ኃይሎች መካከል ነው። ያንን ወደ ህዝባዊ ድል ለማምጣት ህዝባዊ ዴሞክራሲያዊ መንግስት አሁኑ የሚል መፈክር ይዘን ከተማ ውስጥ አስፈላጊ ከሆነ በከተማ የሚደረግ የትጥቅ ትግል እንዲሰማሩ ያስገደዳቸው አንዱ ይሄ ነው። ተቀደምን ነው ስናነሳው የነበረው ጥያቄ በገጠር ያለው ተመልሷል። ስለዚህ ገጠሩ የኛ base ሊሆን አይችልም። የኛ base ስለማይሆን በከተማ በትጥቅ የማስወገድ የሚል እርምጃ ይወስዳሉ። Already በአሲምባ የተሰባሰበውና በዛ በኩል የትጥቅ ትግል የጀመረው በጎንደር በትግራይ የተሰራጨውን ኢህአፓ እንዳለ ሆኖ እንደገና ከተማ ውስጥ እንደዛ አይነት የኃይል ተግባር እነ ክፍሉ፣ እነ ዘርኡ ክሸን፣ እነ ተስፋዬ ደበሳይ ሲያስጀምሩ ያኔ already የመከፋፈል ሁኔታው ተፈጥሯል ማለት ነው። በዛ ነው እነ ጌታቸው ማሩ፣ እነ ብርሃነ መስቀል በአንድ ወገን፣ ሌሎቹ በሌላ ወገን ሆነው አንጀኛ ምናምንኛ እየተባባሉ ሲባሉ የኖሩት ማለት ነው። እንደዚሁ በሌሎቹም ማርክሳውያን ኃይሎች፣ ተራማጅ የፖለቲካ እንቅስቃሴ ኃይሎች መካከል ክፍፍልን ፈጥሯል የመሬቱ ጉዳይ።
ምክንያቱም ይሄ ጥያቄ ከተመለሰ እኛ ምንድን ነው መሆን ያለብን? ከደርግ ጋር ተባብረን የአብዮቱ ይሄ መሰረታዊ የኛ ጥያቄ ነው፣ የተማሪዎች ጥያቄ ነው፣ የህዝብ ጥያቄ ነው፣ መሰረታዊ የሀገሪቱ ጥያቄ። ይህን ጥያቄ ለመመለስ ከጀመረ ይሄ ስርዓት፣ ይህን ስርዓት ቀርበን በሂሳዊ ትችት ማገዝ ነው ያለብን። አብዮታዊ መሆኑን እያየን ነው። አብዮታዊ እርምጃ ወስዷል፣ አንድ እርምጃ ወስዷል። ስለዚህ ይህንን ቡድን ማገዝ ነው የሚሻለው ወይስ ከዛ ርቀን እየተቸን የሚለው የነ መኢሶን ጥያቄ የመጣው በዚህ ምክንያት ነው። ይሄ ጥያቄ በመመለሱ ቀርበን እያገዘን እያቃናን እያስተካከልን እንሂድ የሚለው ማለት ነው። ሌሎቹም ወዝሊግ ምናምን፣ ለምሳሌ እነ ተስፋዬ መኮንን ቡድን ከኤርትራ ከአሲምባ ነቅሎ የወጣው ይሄ ጥያቄ ከተመለሰ በኋላ ምን እንሰራለን ነው። በኋላ ማሌሊት ምናምን የሆኑት ማለት ነው። ምን እንሰራለን? So የመሬቱ ጥያቄ በጣም ወሳኝ ከመሆኑ የተነሳና በወሳኝነት ስለተመለሰ አንደኛ በዚህ ዙሪያ የተሰባሰበውን የፖለቲካ ኃይል መበታተኑ ያረጋግጥልሃል። ሁለተኛ ሁሉም ያንን ጥያቄ በቃ ይሄ ትክክለኛ እርምጃ ነው ተወስዷል፣ አሁን ሌላ ጥያቄ ነው ማሰብ ያለብን የሚለው ማለት ነው። የፖለቲካ ጥያቄያችን አሁን ወደ ሌላ የፖለቲካ ትግል ነው የምንገባው። ይሄኛው የመሰረታዊ የፍትህ ጥያቄ መልስ አግኝቷል። ያኛው ተመለሰ። ሁለተኛው ጥያቄ የብሔር ጥያቄ ግን በማያዳግም መልኩ አልተመለሰም። ሲንከባለል ቆይቶ ያውም የትግራይና የኤርትራ የኦጋዴን የኦነግ ጦርነቶች በጣም መንግስቱን ካናጉት በኋላ በ1980 ማለት ለ7 ዓመት በብሔራዊ የብሔረሰብ ጥናት ኢንስቲትዩት ሲጠና ቆይቶ ማለት ነው። በ1980 የብሔሮች እኩልነት፣ የብሔር የራስን እድል በራስ የመወሰን መብት ምናምን እውቅና የተሰጠው ይሆናል፣ የራስ ገዝ አስተዳደሮችም ይኖራሉ ምናምን ብለው ኢትዮጵያን እንደገና ለማዋቀር የሞከሩበት፣ ለዚያውም በምሁራኑ ጥናት ቢሆን ኖሮ ምናልባትም አሁን ያለው አይነት ፌዴራሊዝም ሊከተሉ ሲችሉ የደርጉ ሊቀመንበር ግን ይሄንን አልቀበልም በማለታቸው የቀረ እንደሆነ ይታወቃል። Okay፣ ጥያቄው እየተንከባለለ በመቆየቱ ምክንያት ጦርነት ነበረ። ፖለቲካው እንዲሁም በሌላ በ ideology ላይ የተመረኮዙ ኃይሎች ከሚያደርጉት ፖለቲካ ይልቅ ግልጽ በግልጽ የብሔር ድርጅቶች በአንድ በኩል በኤርትራ፣ በኦጋዴን፣ በኦሮሚያ፣ በትግራይ፣ በሲዳማ okay በአንድ በኩል፣ ለአንድነት ስል እሞታለሁ የሚለው ደርግ በሌላ በኩል እና በርቀትም ቢሆን ደግሞ ከኢህአፓ የተረፉ ሌሎች ቡድኖች በውጭ ሀገርም ቢሆን በተለያየ መልኩ ያው የኢትዮጵያ ፓርቲ ሆኖ የመቀጠል አዝማሚያ ነበረ። ይሄ ነው የነበረው ነገር። 1991 ኢህአዴግ አሸንፎ ደርግን ጥሎ ስልጣን በያዘ ጊዜ ይሄ ጥያቄ ብቻውን ሆኖ ነጥሮ ወጣ ከማንኛውም ነገር በላይ። ምን ማለት ነው? እነዚህ ሁለት ጥያቄዎች pre political ናቸው። የፖለቲካ ፓርቲዎች ስልጣን ለማግኘት ብለው በዚህ በዛ የሚሽቀዳደሙባቸው ጉዳዮች ሳይሆኑ ወደ ፖለቲካ እሽቅድምድም ከመሄዳችን በፊት መፈታት ያለበት፣ ጎርባጣውን መሬት ማስተካከል ያለበት የፖለቲካ ድርድር፣ ክርክር፣ ሰጥቶ መቀበል እንኳን ተደላድለን እንድንቀመጥ ለማድረግ ቅድመ ፖለቲካዊ ጥያቄዎች አሉ፣ ማህበረሰባዊ ቅራኔዎች አሉ ነው። ቅድመ political ነው የራስን እድል በራስ የመወሰን ጉዳይ፣ የመሬት ጉዳይ፣ እንደዚህ አይነት መሰረታዊ ጥያቄዎች የሀገሪቱ ማንነት ጉዳይ ስለሆነ የብሔር ጥያቄ እና ይህን ቅድመ ፖለቲካዊ ሁኔታ ጨርሰህ ነው ወደ ፖለቲካዊ ድርድር፣ ወደ ፖለቲካዊ እሽቅድምድም የምትገባው። Real አጀንዳዎች ፖለቲካና የፖሊሲ ጉዳይ ይሆናሉ ማለት ነው። የፖሊሲና የፖለቲካ ጉዳይ የሚሆኑት መጀመሪያ የሚያመረቅዘው ነገር፣ የተቀመጥክበትን ስልጣን የሚንደው ነገር፣ የሚንተገተከው volcanic የሆነ እሳት፣ እሳተ ገሞራው መብረድ አለበት ነው። እሱ መተንፈስ አለበት። እሳተ ገሞራው ሆኖ ቀጥሎ የመጣው የቀረው ምንድን ነበረ? የብሔር ጥያቄ ነው። ይህንን እሳተ ገሞራ፣ ይህንን ቅድመ ፖለቲካዊ ሁኔታ በምን መንገድ ነው የመለሱት ኢህአዴጎቹ በወቅቱ ካልክ፣ አንደኛ የራስን እድል በራስ የመወሰን መብት ያለምንም ቅድመ ሁኔታ በሚል፣ እንዲሁም በሽግግር ጊዜ ቅድመ ሁኔታ ነበረው። ዴሞክራሲያዊነት ከሌለ፣ እኩልነት ከጠፋ፣ የሰብአዊ መብት ጥሰት ካለ እነዚህን ለማስተካከል remedial የሆነ የእርምት እርምጃ የሚሆን የራስን እድል በራስ የመወሰን የመገንጠል ጥያቄ ይኖራል የሚል ነው።
በቻርተሩ ውስጥ፣ በ95 በጸደቀው የኢትዮጵያ ህገ መንግስት ደግሞ ምንም ያን ቅድመ ሁኔታ ሳይኖር የራስን እድል በራስ የመወሰን መብት። ለምንድን ነው ይሄ? ይህንን ጥያቄ ብዙ ጊዜ የፖለቲካ ያደርጉታል። የፖለቲካ ስላደረጉትም ነው በተወሰነ ደረጃ ህወሀት የዛን ሀገር tension አቅፎ ኢህአዴግ የሚባለው ድርጅትም embodiment of Ethiopian political contradiction ሆኖ የቆየው። በነገራችን ላይ ኢህአዴግ በራሱ አሁን ወደ ገባንበት ጦርነት የገባው አንዱ ይሄንን እሳተ ገሞራውን በድርጅቱ ውስጥ አቅፎት ስለገባ ነው። ጥያቄውን በመሬት ላይ በህዝብ ከማስፈታት ይልቅ በተወሰኑ ድርጅቶች ብአዴን፣ ደኢህዴን፣ ህወሀት፣ ኦህዴድ በሚሉ ድርጅቶች mediate ሊያደርገው ነው የሞከረው፣ እርስ በርስ በስልጣን ክፍፍል ማለት ነው። ውስጣዊ በሆነ የስልጣን ክፍፍል ምን ማለት ነው? Pre political የሆነውን ቅራኔ ፖለቲካዊ በሆኑ ነገር መንገድ manage እናድርገው ነው። በስልጣን ክፍፍል ፖለቲካ ማለት ማን ምን ያገኛል፣ በምን ዋጋ፣ በማን ዋጋ ነው ፖለቲካ ማለት። Who gets what at whose expense ነው። ማን ምን ያገኛል በማን፣ ይሄ ነው political ማለት። እንደዚህ አይነት መሰረታዊ ጥያቄዎች ግን ከፖለቲካው ዳራ ሁሉ ያመልጣሉ። የፖለቲካ ዳራውን ያናጉታል፣ ይንጡታል ነው። True to character በአሁን በቅርብ የሆነው በእነ አብይ ውስጥ መካከል በኢህአዴግ ውስጥ የሆነው መበላላት ጥያቄው ከፖለቲካ ፓርቲ ውጪ በህዝብ የሚወሰን መሰረታዊ ጥያቄ ሆኖ እያለ በህዝብ ከማስወሰን ይልቅ በፓርቲዎች ስምምነት በፖለቲካ የ manage የሚደረግ የፖለቲካ ፓርቲ ጉዳይ ሲሆን የፖለቲካ ፓርቲውን ራሱን explode እንዲያደርግና ይሄ ወደ ከፋ የዘር ማጥፋት ጦርነት እንዲሄድ ነው ያደረገው። ይሄ ጥያቄ አለመመለሱን የምታውቀው በዛ ነው። አደገኛ ደግሞ ጥያቄ እንደሆነ የምታውቀውም በዛ ነው። ልታድበሰብሰው ብትሞክር፣ contain ልታደርገው ብትሞክር ጥያቄው እየጦዘ እየጦዘ ሄዶ መጨረሻ ላይ የዚህ ችግር embodiment የሆነውን ድርጅት implode እንዲያደርግ አድርጎታል። አገሪቷንም implode እንድታደርግ ቋፍ ላይ አድርሷታል። አሁን ቀጥሎ የሚሆነው ብልጽግናም ያንን በሙሉ ሰብስቤ እኔ ውስጥ ፈትቼዋለሁ፣ ልፈታው ነው። አሁን ምንድነው የምክክር ኮሚሽን ምናምን የሚለውን እኮ የሚያዋቅረው አንዱ የብሔር ጥያቄ ለመሰረዝ ነው። ሌላ ነገር የለውም። ህገ መንግስት ለማሻሻል ነው። ምንም ሌላ ጥያቄ የለውም። ህገ መንግስት ዋናው ዓላማው እሱ ነው፣ ህገ መንግስት ለማሻሻል፣ እሱም አንቀጽ 39ን ለመሰረዝ፣ የብሔር አደረጃጀትን already በህግም በራሱ ብልጽግና ድርጅት ምናምን በሚለው ቀይሮታል። ቀጥሎ ደግሞ ይሄ የፓርላማ ስርዓት የሚለውን ወደ president system ማድረግና ሰውየውን ንጉስ ማድረግ ነው። ይኸው ነው የምክክር ጉባኤው mission by the way። ሌላ ምንም አጀንዳ የለውም። ይችኑ ለማስፈጸም የተቀመጠ ድርጅት ነው። ስለዚህ የኢትዮጵያ የፖለቲካ ኃይሎች አሰላለፍ በምን ላይ የተመረኮዘ ነው ካልክ ለእኔ ዋናው ማስመሪያው የፓርቲዎች አሰላለፍን ልዩነትና አንድነትን የምታሰምርበት የምትለካበት ጌጁ አንቀጽ 39 ነው። ኢትዮጵያ ውስጥ ያለን የፖለቲካ ጉዳይም የሚወስነው መሰረታዊ ጥያቄ እኔ ሁሌ የምለው spectral presence ነው ያለው። ይሄ አንቀጽ 39 spectral presence ነው ያለው ማለት ምንድን ነው? It's the specter that haunts the country. It's the specter that haunts the country's political elite. የሀገሪቱን የፖለቲካ ህሊና የሚሞግተው የዋና መሞገቻ specter እሱ ነው እና ይሄ አንቀጽ መኖሩ ነው። ስለዚህ የኃይሎች አሰላለፍ ብዙ ጊዜ ሲነገር ይባላል። በአሁኑ ሰዓት ያለው የኃይሎች አሰላለፍ ይሄን መሰረታዊ ጥያቄ፣ ቅድመ ፖለቲካ ጥያቄ እንዴት ያዩታል፣ እንዴት ይይዙታል፣ እንዴት ይመልሱታል በሚለው ላይ ነው። በዚህ መሰረት የተወሰኑቱ የብሔር ፖለቲካ አቀንቃኞች የሚባሉቱ፣ actually የብሔር ፖለቲካ አቀንቃኝ ኢትዮጵያ ውስጥ የለም። ካለም አንድ ብሔር ነው፣ ወይ አማራ ብሔር ነው፣ ወይም በኢትዮጵያዊነት ስም የሚንቀሳቀሰው የአማራ ብሔር ነው። የአማራና የከተማ ልሂቃን ቡድን ነው። እነሱ ናቸው ብሔርተኛ። ይሄ ብሔርተኛ ተብሎ በተለምዶ የሚጠራው እንደ TPLF፣ ኦነግ ምናምን ምናምን የሚባለው actually ህብረ ብሔራዊ ነው። በሙሉ ካየው ህብረ ብሔራዊ ነው። ለራሱ የሚለውን የራስን ዕድል በራስ መወሰን መብት ለሌላውም ነው የሚለው። ስለዚህ እነሱ እንዲያውም ህብረ ብሔራውያን ናቸው። ካያቸው ደግሞ እነዚህ ድርጅቶች እርስ በርስ ጠብ የላቸው። አብዛኞቹ በተለምዶ የብሔር ድርጅት እየተባሉ የሚጠሩት ኃይሎች ህብረ ብሔራዊ ናቸው። አብዛኞቹ ህብረ ብሔራዊ ነን፣ ኢትዮጵያዊ ነን፣ የኢትዮጵያ ብሔርተኛ ነን የሚሉት ሰዎች ግን እውነትም ብሔርተኛ ናቸው። ብሔርተኝነት ህጸጽ ካለውና ችግር ካለበት ዋናው የኢትዮጵያ ችግር፣ የኢትዮጵያ የፖለቲካ ችግር የመጀመሪያው ችግር ያለው ኢትዮጵያ ብሔርተኝነት የሚለው አካል ጋር። ለምንድን ነው የኢትዮጵያ ብሔርተኝነት አቀንቃኞች exclusivist ናቸው የሚባለው? ህብራዊነትን ይቃወማሉ፣ ይክዳሉ። ህብራዊነቱ ህወሓት የፈጠረው የዘመን አመጣሽ ነገር ነው። ህብራዊነቱ፣ ህብረ ብሔራዊነቱ የተማሪዎች እንቅስቃሴ በጥራዝ ነጠቅ አካሄድ የወለደው ነው። የራስን እድል በራስ የመወሰን ጥያቄ የህዝቦች ሳይሆን የልሂቃን ጥያቄ ነው። ልሂቃን የፈበረኩት ጥያቄ ነው። So እነሱ የፈበረኩት ኢትዮጵያዊ አንድነት የሚባለው ማለት ነው construct ነው እኮ እሱ። Ethiopian nation state የሚባለው ነገር the whole idea is a construct። ግን እዛ ላይ የተንጠለጠለው ብሔርተኝነት ወይ አማራ ማንነት ነው ያለው ወይም በአማራ ማንነት ስር የተሰባሰቡ የከተማ ልሂቃን ነው ያለው። ሌላ ነገር የለውም። እንዳልኩ የናሞል የማኪያቶ ፖለቲከኞች እና እሱ ነው ዋናው የኢትዮጵያ የፖለቲካ ችግር ሰንኮፍ እሱ ነው። እሱ ቡድን ደግሞ ተራማጅ አይደለም ብቻ አይደለም፣ ተቸንክሮ የቀረ ነው ብቻ አይደለም፣ okay፣ አንድ ቦታ የቆመ ነው ብቻ አይደለም፣ ተመላሽ ነው። Actually ከታሪክ በተጻራሪ መንገድ የሚፈስ ሂደት ያለው የአስመላሾች ፖለቲካ የምንለውን የሚጠይቅ ማለት ነው።
መልካም።
ከተማሪው እንቅስቃሴ በፊት፣ ከአብዮቱ በፊት፣ okay፣ ከኢህአዴግም በፊት ወደ ነበረው ዘመን እንመለስ። አብይ አህመድ የሚጋልበው ጋኔን ማለት ነው። አብይ አህመድ የጋለበው ጋኔን የመጀመሪያ ቀን ፓርላማ ሲገባ ምንድን ነው ያለው? ወደ ቀድሞ ክብር እንመለስ። ምን ማለት ነው? ይሄ ቡድን የእሱ ቡድን ነው። ይሄ የእሱ constituency ነው በመሰረቱ። ለዚህም ነው ሁላቸውም በአንድ ላይ በሱ bandwagon ተሳፍረው የዘር ማጥፋት ፖለቲካን ሲያካሂዱ የነበረው። የዘር ማጥፋት ፖለቲካውን ሲያካሂዱ በነገራችን ላይ ብሔርተኞችን ለማጥፋት ነው የሚሉት። የብሔር ጥያቄን፣ የብሔር ፖለቲካን ለመሰረዝ ነው የሚሉት። Okay፣ በብሔር የተደራጁ የፖለቲካ ኃይሎችን ማጥፋት ነው የሚሉት። Okay፣ እና ምንድን ነው የምትፈልጉት ስትላቸው አንድነት፣ መደመር ምናምን ይላሉ። It's no accident። እሱ መደመር ያለው እኮ ያው የሰለቸ የነተበውን አንድነት፣ አህዳዊነት ምናምን መናገር ስላልቻለ ነው መደመር ያለው። ፓርቲ ሊፈጥር ብሎ ሚለው ስላጣው ነው ብልጽግና ያለው ነው። እና የእሱ ቡድን በአንድ በኩል አለ፣ በሌላ በኩል ደግሞ ህብረ ብሔራውያኑ የብሔር የተባሉት በነገራችን ላይ በስህተት ነው። ብሔርተኛ አይደሉም፣ የብሔር ናቸው፣ ብሔርተኛ ግን አይደሉም። ህብረ ብሔራዊ ነው ማለት international ናቸው ማለት ነው። በነገራችን ላይ ደግሞ የፖለቲካ ሰነዳቸው፣ የፖለቲካ ቀኖናቸው ከግራ ፖለቲካ አካሄድ የተመዘዘ ነው ከተባለ እውነተኛ ግራ ዘመም ፖለቲከኞች ዓለም አቀፋውያን ናቸው። Even በመደብ ትግል ውስጥ ወዛደራዊ ዓለም አቀፋዊነት ምናምን ነው የሚባለው። በሶቪየትም ሆነ በዩጎስላቪያ የብሔሮችን ህብረ ብሔራዊ ፌዴሬሽንን ሲያቋቁሙ በዚህ የወንድማማችነት፣ የህዝቦች ወንድማማችነት መንፈስ፣ ህብረ ብሔራዊነት መንፈስ ነው። እና እውነተኛ ብሔርተኛ የሆነ ሰው፣ ይሄ ብሔርተኛ የሚሉት እነሱ በ negative የሚጠሩት ብሔርተኝነት ማለት ነው። አገር አፍራሽ ምናምን የሚሉት ብሔርተኝነት፣ exclusivist ነው ምናምን የሚሉት ብሔርተኝነት እንደዛ አይደለም። እንዲሁም ኢትዮጵያ ውስጥ ያለው ብሔርተኝነት፣ የብሔራዊ ትግል የሚባለው ህብረ ብሔራዊ ነው። ስለዚህም ዓለም አቀፋዊ ነው። ለዚህም ተራማጅ ነው። በሌላ በኩል የኢትዮጵያ ብሔርተኝነትን ነው የምናቀነቅነው ወይንም ብሔርተኛ አይደለንም እኛ ከብሔር የጸዳ ፖለቲካ ነው የምናደርገው የሚሉ አብዛኛው የአማራና የከተማ ልሂቃን፣ okay፣ አብዛኛው በአማርኛ ብቻ የሚናገሩ፣ በሌላ ቋንቋ እንከራከር ስትላቸው የሚሸሹ ወይም የሚደነግጡ ወይም ደግሞ ሌላ ቋንቋ ለመስማት እንኳን ለጆሯቸው በትርጉም እንኳን ለመስማት የሚቀፋቸው፣ መሰረታዊ የፖለቲካ ስነ ስርዓት፣ the ethics of listening የሌላቸው እነዚህኞቹ የሚጠይቁት ጥያቄ ደግሞ ወደኋላ እንመለስ ነው። ስለዚህ ተራማጁ የብሔርተኛ እየተባለ የሚኮነነው ቡድን ነው። ተመላሽ ናቸው እነዚህ። ተቸንክረው መቅረት እኮ ውበት አለው። በአንድ አቋም ጸንቶ መቅረት ነው ውበት አለው። አንድ አቋም እንመለስ፣ ግድ የላችሁ፣ ይሄ አይረባንም፣ ወደ 1270 ፖለቲካ እንመለስ። No wonder ስለ የንጉሳውያን ዘመን ፖለቲካን ይናፍቃሉ። ደግሞ ናፋቂ ሲባሉ ይቀየማሉ። የንጉሳውያኑን ስም ይዘው አሁን ሰሞኑን እኮ ነው የዘመቻ ሚኒሊክ ምናምን ሲባል የነበረው፣ የዘር ማጥፋት ዘመቻ ሲሄዱ የሚኒሊክ ብርጌድ ምናምን ሲባል የነበረው።
እና ማን ነው ተራማጅ? ማን ነው ኋላ ቀርና ተቸንክሮ የቀረ? ማን ነው ወደ ኋላ እየሮጠ ያለው? ከዘመን ጋር የማይሄደው? ይሄ ሳያንሳቸው ደግሞ በዛሬ ዛሬ እንዲያውም ጭራሽ የኦሮሞ ፖለቲካ ልሂቃን ወይም የብሔር ፖለቲካ የሚያራምዱ የኢትዮጵያ የፖለቲካ ልሂቃን በ50 ዓመት ሙሉ ባለበት ይረግጣሉ፣ አንድ ነገር ነው የሚሉት ምናምን፣ ዘመን ሲለወጥ አይለወጥም ይላሉ።
እሱም በደንብ እንመጣበታለን። ዶክተር ጸጋዬ በጣም ሰፊ ነገር ነው ያነሱልኝ። የሀሳቡን ፍሰት እንዳላቋርጥ ነው በጣም ሰፊ ጊዜ ወስደው እንዲያነሱ ዝም ያልኩት። በጣም አንደኛ ነገር ወደኋላ ተመልሶ ከፊውዳሉ ጊዜ ጀምሮ የተማሪዎችን እንቅስቃሴ በውጭ ሀገር የነበረውን በውስጥ የነበረውንም ወደ ደርግም መተን በውጭ የነበሩ ተማሪዎች ተደራጅተው ወደ ሀገር ቤት ገብተው ሲያደርጉት የነበረውን እንቅስቃሴ፣ ደርግንም ወደ ስልጣን የመጣበትን መንገድ፣ ከዛም አልፎ ተርፎ ደግሞ የነዚህኑ የተራማጅ ኃይሎችን አጀንዳ ነጥቆ ደርግ መሬት ላራሹ ያለበትን ያንን ያከፋፈለበትን መንገድ፣ እንደገና ከዛም አልፎ ተርፎ ደግሞ ዛሬ ያለው ስርዓት ሳይወለድ በፊት የነበረው ኢህአዴግ ደርግ የተወውን ወይ ደግሞ ደርግ በስተመጨረሻው ሊያበቃለት ከደረሰ በኋላ በልሂቃኖቹ አስጠንቶ ወይ በምሁራኖቹ አስጠንቶ ወደ አጀንዳ ሊቀይሩ የነበረው ዛሬ የዛሬውን የሚመስል ነገር ግን ትንሽ የሚቀረው ነገር ቢቀበል ኖሮ ምናልባት ደርግንም ከውድቀት ሊታደግ የሚችል ነገርን፣ እነዚህን ነገሮች ለመስማት በጣም በርካታ በተንሸዋረረ መንገድ የሚነሱ መንገዶች አሉ። ያንኑ መንገድ የተንሸዋረረ መንገድ ነው የተሄደበት መንገድ የሀገሪቱን የዛሬ አንድነቷን የሚያናጋ የነበረ መንገድ ነው ብሎ የሚገልጹ ሰዎች አሉ። እንደው እርስዎ በደንብ ዘርዝሮ ስላነሱት ነው ይህንን ነገር ምን ያህል ቀጥተኛ መንገድ እንደነበረ፣ ያ ነገር መንገዱ በትክክለኛ በተጠናበት መንገድ ባለመሄዱና የህዝቦቹ ጥያቄ በፖለቲካዊ መንገድ ወይ ደግሞ ፖለቲካዊ ሽሚያ ተደርጎበት የህዝብ ጥያቄ ታፍኖ መታለፉ ዛሬ ያለውን explosion ይሄን ፍንዳታ ፈጥሮት ያለውን የሀገሪቱን ጦርነት ገልጸውታል። እና ዛሬ የምናወራው ከዚህ ጋር በተገናኘ የመጀመሪያውን ምናልባት ይሄ የመጀመሪያው ምናልባት foundation ይመስለኛል የዛሬው ኢትዮጵያ ፖለቲካ አሁን ያነሳ ነው። በጣም ከረጅም ወደኋላ ተመልሰን ተስበን ስላነሳን ማለት ነው። ዛሬ ያለውን ነገር እንመልከት። አሁን ተራማጅ ኃይሎችና ወደኋላ እንመለስ የሚሉ ኃይሎች ብለው መጥተውልኛል። ሰሞኑንም አንድ ጽሁፍ በቴሌግራም አሰራጭተዋል። እንደውም ከዚህ ጋር በተገናኘ አሁን ካለው ወቅታዊ ጉዳይ ጋር በጣም የሚቀራረብ ስለሆነ ነው ያንን ነገር ላነሳ የፈለኩት። እና ምንድን ነው አሁን የብሔር ፖለቲካን የሚቃወሙ ሰዎች የብሔር ፖለቲካ ነው ለዚህ ሁሉ ችግር ያመጣን፣ 50 ዓመት ኢትዮጵያን ወደኋላ የመለሳት ነው የብሔር ፖለቲካ የሚሉ ነገሮች አሉ። ቆሞ በቀረበት ብሎ ደግሞ እርሱ የገለጹት አጀንዳ የለውም ቆሞ ቀርቷል ብሎ ነው የሚያነሱት። ኢትዮጵያ ዛሬ ያለችበት ጦርነትም የዳረጋት ይሄ የብሔር ፖለቲካ ነው። ከዛ ቀደም ኢትዮጵያ ጸጥ ለጥ ብላ ነበር ትገዛ የነበረው የሚል ነገር ያነሳሉ። ባለፉት በፊውዳል ዘመንም በደርግ ዘመንም በምንም ዘመንም እንዲህ ውስጣዊ ጦርነቶቹ ምናልባት አሁን ያሉት ያልተመለሱ ጥያቄዎች ይሁኑ እንጂ ወይ ደግሞ በደንብ ያልተመለሱ ጥያቄዎች ይሁኑ እንጂ በዚህ ደረጃ ህዝብ ለህዝብ ተጠላልቶ የተጨካከነበት የጭካኔን ጥግ አንዱ ላይ አንዱ አንዱ ላይ የትኛው ከማን ጨከነ የምንልበት ዘመን አይደለም ብሎ ያነሳሉ። እንዴት ልናስታርቅ እንችላለን ይህን ሀሳብ? ምናልባት ከዚህ በኋላ ወደ ሽግግር መንግስት እንመጣለን። ይሄንን ከጨረስን በኋላ ሽግግር መንግስቱ ለብቻ እንደዘን ማለት ነው።
አዎ፣ የብሔር ፖለቲካ ነው ለዚህ ያበቃን የሚሉ ወገኖች አሉ። እውነት ለመናገር የብሔር ፖለቲካ አይደለም ለዚህ ያበቃን። የብሔር ፖለቲካን እንሰርዝ የሚለው ግብግብ ነው ለዚህ ያበቃን። በነገራችን ላይ በትግራይም ሆነ በኦሮሚያ አሁን እየተካሄደ ያለው ጦርነት አንድ ነው ብያለሁ ከዚህ በፊት በዚህ ፕሮግራም ስናገር፣ አንድ የተለያየ ምዕራፍ የአንድ ጦርነት የተለያየ ምዕራፍ ነው ብዬ ነው ማምነው። አንድ ነው ተጠየቁ፣ logic ኡ አንድ ስለሆነ እዛ ጦርነት ላይ ዋናው የተዋጋንበት ምክንያት ምንድን ነው? በፖለቲካ አይን ከታየ የተዋጋንበት ምክንያት በትግራይ በኩል ለፌዴራሊዝም፣ ለራስ ገዝ አስተዳደር፣ ራስን በራስ ለማስተዳደር፣ ለዲሞክራሲ፣ በኢትዮጵያ መንግስት በኩል ለአንድነት፣ ለአህዳዊነት በሚል ነው። በነገራችን የፖለቲካ መለያያ መንገድ በፖለቲካ attribute እናርግለት እስቲ የፖለቲካ የ litigate የተደረገው ፖለቲካ ምንድን ነው በዚህ ጦርነት ካልክ፣ በዛኛው side ያለው ለፌዴራሊዝም፣ ለእኩልነት፣ የራስን እድል በራስ የመወሰን። ይሄንን ስላሉ ነው፣ ምርጫ ስላደረጉ በክልላቸው፣ በክልላችን ጣልቃ መግባት አንፈቅድም ስላሉ፣ በክልላችን ያለውን ፓርቲ የምናፈርሰውም የምናቆመውም እኛ ነን እንጂ የፌዴራል መንግስት በቀላጤ ሊያፈርሰን አይችልም። ሌላ ፓርቲ የመቀላቀል ፍላጎትም ወደ ህዝቡ ወስደን ህዝቡ ድሮ ይሄንን ፓርቲ አቋቁሞ የሰጠንን ህዝብ አማክረን እሱ ፍረሱ ሲለን እንፈርሳለን እንጂ ዝም ብለን ሌላ ፓርቲ ልንቀላቀል አንችልም የሚለው ጥያቄ ነው በትግራይ በኩል። በኦሮሞ በኩል ይሄው ኦሮሞ ነው ስልጣን ላይ ያለው፣ ስለዚህ ተመካክረን ስልጣን ተጋርተን መቀጠል ትችላላችሁ ሲባል እንዴ እንዴት እንዴት ቆይ በምን አይነት ሂሳብ በምን የፖለቲካ calculation ነው ስልጣን የምንካፈለው፣ ምንድን ነው የተስማማነው የሚለውን ጥያቄ ስላነሳ ነው የኦሮሞ ነጻነት ሰራዊት ምንድን ነው actually የተስማማነው የሚለው ጥያቄ ስላልገባው በነ ኦነግ በነ ኦፌኮ በኩል ደግሞ እዛው ያሉት ማለት ነው፣ ሌሎችም የኦሮሞ ድርጅቶች የነ ከማልን ምናምን ጨምሮ በእነሱ በኩል ደግሞ በምን መስፈርት ነው ስልጣን የምንከፋፈለው? እንደምታስታውሰው ብዙ deal ነበር። በብር ሁሉ ብርም እየተጨመረበት 4 ሚሊዮን ለከሌ፣ 4 ሚሊዮን ለከሌ፣ 3.5 ለከሌ ምናምን፣ ከዛ እናንተ ይሄን ያህል percent በክልል ስልጣን መወዳደር ትችላላችሁ፣ እኛ ይሄን ያህል ወንበር እንፈልጋለን ምናምን የሚል ማለት ነው። ሁሉም ጋር ጥያቄው የነበረው ይሄ የኦሮሞን ህዝብ ጥያቄ ይመልሳል ምንድን ነው የሚል ነው። ስለዚህ ብልጽግና ውስጥ ሊገቡ አልቻሉም። እነሱ ብልጽግና ውስጥ አለመካተታቸው ብቻ ሳይሆን ትጥቅ ያለው ቡድን አልፈታም አለ። ምክንያቱም እዛ ከተማ ያሉት ምን እንደተስማሙ አላውቅም። እና ይሄ ጦርነት ለምን ተካሄደ? አሁንም እየነደደ ያለው ጦርነት የምንድን ነው ካልክ ህብራዊነትን እንቀበላለን፣ ህብረ ብሔራዊነትን እንቀበላለን፣ የራስን እድል በራስ የመወሰን የህዝቦችን መብት እንቀበላለን። At least ህገ መንግስቱ ውስጥ ያሉት መብቶች እንዲጠበቁ እንደተጠበቁ ሆነው እንዲቆዩ እንፈልጋለን በሚሉትና የለም በኦነግ በኩል በህገ መንግስቱ ውስጥ የተጻፈው ድንጋጌ ይተግበር ነው። የኦሮሞ ቄሮ ተቃውሞ እንቅስቃሴም የነበረው ህገ መንግስቱ ይከበርልን ነው። ምን ማለት ነው? ቅድም ያልኩ ኢህአዴግን implode እንዲያደርግ ያደረገው፣ እርስ በርስ እንዲጣላ ያደረገው አንዱ ምክንያት ተቃርኖውን ራሱ embody ያደረገው፣ ተቃርኖውን embody ከማድረግ በውስጥህ ይዘህ አምቀህ ከመቀመጥ በህዝብ አምነህ ለህዝብ ውሳኔ ማቅረብ ሲገባ ያንን ከማድረግ ይልቅ ዴሞክራሲውንም ዴሞክራሲያዊ ምህዳሩንም አጥብበህ፣ okay፣ የተለያዩ የፖለቲካ ድምጾች እንዳይሰሙ ህዝቡም እንዳይወስን አድርገህ እኔ ወስኜዋለሁ፣ ጥያቄ ተመልሷል፣ በእኛ ውስጥ የኦሮሞን ጉዳይ ኦህዴድ፣ የአማራን ጉዳይ ብአዴን ምናምን ብለህ ስትቀመጥ ጥያቄው የህዝብ እስከሆነ ድረስ elite ኡን አያተርፈው። You see? So ጥያቄው ምን ነበረ ህዝብ ጋር ያለው? ህዝቡ ጋር ያለው የራስን እድል በራስ የመወሰን ጥያቄ ልክ እንደተደነገገው በተግባር በስራ ላይ ይዋል። እነሱስ የራስን እድል በራስ የመወሰን ጥያቄ ተመልሷል። በመመለሱም እኛ ልጆቻችሁ ስልጣን ላይ ነን። ፕሬዚደንቱ ኦሮሞ ነው የሀገሪቱ። አሁን ደግሞ ጠቅላይ ሚኒስትሩ ኦሮሞ ነው። በዛን ጊዜ አልነበረምና እንደዛ የሚለው ተመልሷልና አልተመለሰም የሚያመው ህዝብ ጥያቄው ይመለስ በህገ መንግስቱ በተጻፋችሁት ሲል ነው። So በመሰረቱ ምን ነበር? ህገ መንግስታዊው ተስፋ፣ የተስፋ ቃል promise በተግባር ላይ ይዋል የሚሉ ወገኖች በአንድ በኩል፣ ለዛ ነው አንዱ ይሄ ጦርነት አንዱ በህገ መንግስቱ ጉዳይ ላይ ነው። ለህገ መንግስቱም የተደረገ ጦርነት ነው። በአንድ በኩል የህገ መንግስቱን integrity ለማስጠበቅ ክልሎች ራሳቸውን ያስተዳድራሉ። ፌዴራል መንግስት ኢ ዲሞክራሲያዊ የሆነው ምርጫ ከሰረዘ ቢሰርዝም እንኳን ክልሎች በክልላቸው ውስጥ ያለ ምርጫ ስልጣን መያዝ እንደማይችሉ ለማሳየት በክልል ህገ መንግስታችን መሰረት ምርጫ እናደርጋለን የሚለው ጥያቄ ነው። ከዚህ ባሻገር ፓርቲያችንንም ሆነ አደረጃጀታችንን የምንወስነው እኛ ነን እንጂ ህዝብ ነው እንጂ አንድ 4 ኪሎ ቁጭ ያለ ሰው በቀላጤ አይደለም የሚለው ነው። ስለ ሪፎርም አይደለም በመሰረቱ፣ even ስለ ሪፎርም አይደለም። በዋናነት መሰረታዊ የሆነ የህገ መንግስት ጥያቄ፣ መሰረታዊ የሆነ የራስን እድል በራስ የመወሰን ጥያቄ ይከበር በሚል ወይም ህብረ ብሔራዊ ፌዴራሊዝም ይቀጥል እና ይተግበር የሚል በአንድ ወገን አለ። የለም ህብረ ብሔራዊ ፌዴራሊዝም አያስፈልግም፣ ከፋፍሎናል፣ ምናምን መሰረዝ አለበት። ይሄንን እንክትክቱን አውጥተን እያንዳንዱን ልክ አስገብተን አገሪቷን በሙሉ ምዕራባዊ ክፍል፣ ምስራቃዊ ክፍል፣ ሰሜናዊ ክፍል፣ ማዕከላዊ ክፍል ምናምን ብለን በዚህ አደረጃጀት እንቀጥላለን የሚለው ወገን ፉክክር ነው ይሄን የፈጠረው። Now ይሄን የማነሳበት ምክንያት ለምንድን ነው? የጦርነቱን ዋና ምንነት ይኸው በፖለቲካ ካየኸው በምን አይነት ኃይሎች መካከል ነው ካልክ በህብረ ብሔራዊ ፌዴራሊስቶች በአንድ በኩል ወይም ደግሞ የብሔር ሉዓላዊነትን የራስን እድል በራስ የመወሰን ጥያቄ በሚያነሱ ወገኖች በአንድ በኩል እና የህብራዊነትን የሚቃወሙ አህዳውያን መካከል የተደረገ ጦርነት ነው። በመደመርና ባለመደመር መካከል የተደረገ ጦርነት። የትግራይ ኃጢአት የነበረው አለመደመሯ ነው። የመሮ ኃጢአት የሆነው አለመደመሩ ነው። በመደመርና ባለመደመር፣ መደመር በአህዳዊነትና በሌላው መካከል ማለት ነው። በመሰረቱ ይሄ ነው። Now ኢትዮጵያ ውስጥ የብሔር ፖለቲካ ነው ለዚህ የዳረገን የሚሉ ሰዎች ሙልጭ ያሉ ቀጣፊዎች ናቸው። አንደኛ ያውቁታል እንዳልሆነ በደንብ ያውቁታል።
ይህንን ሲሉ እንትን ያመጣሉ ዶክተር ጸጋዬ፣ እንደው ከሀሳቡ ጋር ስለሚቀራረብ ነው፣ አንድም ስለሆነ ነው፣ ይህን ነገር እንደ መደራደሪያ ስለሚያነሱ ነው። ክልሎችን የፌዴራል ያህል ኃይል ሰጥቷል። ፌዴራል እንትኑ የፌዴራሊዝም ስርዓቱ ክልሎች ለምሳሌ የትግራይን ያነሳሉ፣ ኦሮሚያንም ያነሳሉ፣ ሌሎችንም ክልሎች ያነሳሉ።
ምን ሰጣቸው?
ትከሻ ለትከሻ እንዲለካኩ በታጣቂ ኃይልም በተለያዩ ነገሮችም ከፌዴራል እኩል ኃይል ያላቸው ሆነዋል። እንደገና ራሳቸውንም እንደ autonomous like ነፃ እንደሆኑ አገሮች እንዲቆጥሩ አድርጓቸዋል። ከፈለጉ ጠመንጃ አንስቶ ከፌዴራል መንግስት ጋር የሚዋጉ ሆነዋል ብሎ ነው የሚያነሱት።
መልካም። የኢትዮጵያ ክልሎች በእርግጥም ከፌዴራል መንግስት ጋር የሚፎካከሩ የስልጣን አቅም አላቸው የሚሉ ከሆነ ህገ መንግስቱን ያንብቡ ሄደው። ክልሎቹ አንዳች እንደዛ አይነት ስልጣን የላቸውም። In fact ኢትዮጵያ ክልሎች ክልል ለመባል የሚያስደፍር ቁመና ላይ አይደለም ያሉት። አንቀጽ 51 እና 52ን ማየት እኮ በቂ ነው። በአንቀጽ 51 የፌዴራሉ መንግስት የስልጣን ዝርዝሮች አሉ። በአንቀጽ 52 የክልሎቹ የስልጣን መዘርዝሮች አሉ። አንቀጽ 51 ውስጥ የተዘረዘሩት 21 ምናምን ስልጣኖች ናቸው የፌዴራል መንግስቱ ስልጣን ተብለው። አንቀጽ 52 ውስጥ የተዘረዘሩት ሁለት አንቀጾች ናቸው የክልል ስልጣን ተብለው። Okay፣ ልዩነቱ በዚህ ይገባል። የፌዴራል መንግስቱ in fact የማያዝበት ነገር በጣም ጥቂት ነው ኢትዮጵያ ውስጥ። ለዛ ነው በጣም ለፌዴራል መንግስቱ ያደላ፣ አህዳዊነትን ባህሪው ያደረገ ፌዴራላዊ ስርዓት ነው። ክልሎቹን በጣም ለምሳሌ ክልሎቹ revenue የራሳቸው ማንቀሳቀስ አይችሉም። በጀት በፌዴራል በጎ ፈቃድ ነው የሚወሰንላቸው። ብዙ ነገር ማድረግ አይችሉም።
ስለዚህ በዚህ አንቀጽ ከእርሱ አይስማሙበትም። በዚህ በህገ መንግስቱ አንቀጽ።
No, የህገ መንግስቱ አንቀጽ ለክልሎቹ በቂ የሆነ ስልጣን አልሰጠም ብዬ አምናለሁ።
በዛ ይከራከራሉ። ያምና
አንዳንድ ሰዎች ቀደም ብለው ጀምሮ በጽሁፍም የተገለጸ ነው። ይሄ በጥናታዊ ጽሁፎቻችን ውስጥ አለ። ብዙ የፌዴራሊዝም ጥናቶች ያጠኑ ተማሪዎቻችንም ሲጽፉት የነበረው የፌዴራል መንግስቱ በቀኝ እጁ የሰጠውን በግራ እጁ ይወስደዋል ይላል። በቀኙ የራስን እድል በራስ መወሰን፣ ክልሎች ሉዓላውያን እንደሆኑ ምናምን ይነግርሃል። በግራው ደግሞ ስልጣኑን በሙሉ ሰብስቦ የፌዴራል መንግስት ስልጣን ያደርገዋል። የፌዴራሉ መንግስት ፓርላማ የማይወስንበት ጉዳይ የለም። ወንድን ወንድ ሴትን ሴት፣ ወንድን ሴት ሴትን ወንድ የማለት ያህል ስልጣን አለው የሚባለው ድሮ proverbial parliament ማለት ነው። Almost በምንም ጉዳይ ላይ ህግ የማውጣት ስልጣን አለው። ክልሎቹ ብዙ ነገር የላቸውም። እንዲሁም አንዳንድ ሰዎች የኢትዮጵያን ፌዴራሊዝም በዚህ ምክንያት characterize ሲያደርጉት executive federalism ነው የሚባለው። Administrative federalism ምን ማለት ነው? ውሳኔ በሙሉ በፌዴራል መንግስቱ ይደረጋል፣ ትግበራ በክልሉ ይደረጋል። ስለዚህ ክልሎቹ ያላቸው ስልጣን የማስፈጸም የመተግበር ነው እንጂ፣ executive ነው እንጂ የውሳኔ ስልጣን አይደለም። ስለዚህ ይሄ ደግሞ executive federal system ይባላል። ይሄ አሁን በኦስትሪያ የተወሰኑ ነገሮች ላይ፣ በጀርመኒ የተወሰኑ ነገሮች ላይ ይደረጋል። እንደዚህ አይነት ክፍፍል ሆን ተብሎ ታውቆ፣ የኛ በእውቀት ሳይሆን እንዲሁ ማዕከላዊ መንግስት ሁሉንም ስልጣን ስለነበረው devolve ሲያደርግ የተወሰነች ነገር በቋንቋ በራሱ ህገ መንግስት ይኖረዋል ምናምን፣ የፌዴራል መንግስቱ ማይሰራቸውን ነገሮች ለክልሎቹ ብሎ ነው የተወው። እንደዚህ ነው የሚለው። በቃ በፌዴራል መንግስቱ ወይም በጋራ እንዲሆኑ እንዲደረጉ ያልተደረጉ ነገሮች በሙሉ የክልሉ ይሆናሉ። ትርፍራፊው ነው የሚሆነው። ያ ትርፍራፊ ምን እንደሆነ አይታወቅም። የሚታወቀውን ነገር በሙሉ ዘርዝሮ በፌዴራል መንግስቱ ስር አስቀምጧል። ለብዙ ዘመን የምንተቸው ይሄ በእርግጥም እውነተኛ የህብረ ብሔራዊ ፌዴራሊስት ሀገር ከሆነ፣ ብሔር ብሔረሰቦች ሉዓላውያን ከሆኑ፣ ህገ መንግስቱም እንደሚለው የተለየ ነው። ሉዓላዊነትን ይዘህ እንደገና አስፈጻሚ ብቻ ልትሆን አትችልም። ትክክለኛ የሆነ ስልጣን ወደ እነሱ ይውረድ። ለምሳሌ ፓስፖርት እኮ አዲስ አበባ ብቻ ነበር የሚሰጠው። በቀላሉ በተጨባጭ ማየት ከሄድክ ከሆነ ጊዜ በኋላ ነው ትግራይና የሆነ ቦታ ፓስፖርት መስጠት የተጀመረው በክልል ደረጃ።
ሐዋሳ ይመስለኛል።
አዎ፣ እና ፓስፖርት እንኳን ከአንድ ቦታ ብቻ ነበር የሚወጣው። ይሄን ያህል ስልጣን የላቸውም ክልሎቹ። ልክ ነው፣ የውጭ ጉዳይ ነገር ነው ፓስፖርት፣ ፌዴራል መንግስቱ ነው የሚወስነው። አገርን ከሀገር ጋር የሚያገናኝ ነገር ስለሆነ ማለት ነው። ከአንድ ሀገር ወደ ሌላ ሀገር የምትንቀሳቀስበት ሰነድ ስለሆነ፣ travel document። ነገር ግን at least issue የማድረግ፣ በአካባቢው ላይ የመስጠት፣ ፓስፖርቱን አምጥተህ በአካባቢው ላይ ሰዎቹን የሚያውቃቸው ሰው እዛው ተደራሽ በሆነ መንገድ ማድረግ እንኳን አይደረግም። አንተ ፌዴራል ሀገር ነው ያለኸው። ኤድመንተን ኦታዋ መሄድ አያስፈልግም ፓስፖርት ለማውጣት። እኔ እዚህ ሀገር ያለሁት ስድስት ክልሎች አሉት። ከስድስቱም ክልሎች ፓስፖርት ይሰጣሉ፣ ኢሚግሬሽን ስራ ይሰራሉ፣ asylum process ን ይጨርሳሉ። ይሄንን አይነት የማስፈጸም ስልጣን እንኳን የላቸውም። ያ ምንተቸው ምን ሆነ ብለን ነው፣ የፌዴራል ስርዓቱ እንደሚናገረው በህጉ እንደተጻፈው የሚለውን አልተተገበረም። So that there are the undelivered promises of the federal dispensation ነው እኛ የምንለው፣ the undelivered promises. Now አብዛኞቹ የብሔር ድርጅቶች የክልሎች ስልጣን፣ የብሔሮች መብት አነሰ የሚል ክርክር ነው የነበራቸው እንጂ ይሄ በዝቶ አጣላን የሚል አልነበረም። አነሰ፣ አልተተገበረም፣ ይተግበር። እንኳን እኛ የከተማ የአማራ ሊቃን እኮ ዞን 9 ምናምን ተብለው ህገ መንግስቱ ይከበር ምናምን እያሉ ነበር። አንቀጽ 32 ይከበር፣ አንቀጽ ምናምን ይከበር ነበር የሚሉት እንኳን የህብረ ብሔራዊ ፌዴራሊስቶች ቀርተው፣ የዛሬን አያርገውና ማለት ነው። ስለዚህ ይተግበር፣ አንሷል በተግባር የሚል። ያ ጊዜ አንጻራዊ ሰላም ነበረ በዛ ሀገር ውስጥ። ኢትዮጵያ empire እንደመሆኗ መጠን፣ በኃይል በመሳሪያ የተዋቀረችና በመሳሪያ የምትጠበቅ ሀገር እንደመሆኗ መጠን፣ ፖለቲካዋ የብረት እንደመሆኑ መጠን structural violence ያለባት ሀገር ነች። ማለት መዋቅራዊ የሆነ የኃይል ተግባር ያነጻት ሀገር ነች። የታነጸችበት መሰረት እሱ ነው። ሰላም ኖሯት አያውቅም ማለት ነው። ከተፈጠረች ቀን ጀምሮ እስካሁንም ሰላም ኖሯት አያውቅም። ሰላም ማለት ከ structural violence፣ structural violence ስንል በነገራችን ላይ ድህነትንም፣ መዋቅሩ የፈጠረው ድህነትንም፣ የስልጣንና የሀብት ክፍፍልን የተዛነፈ ያደረገው መዋቅርንም ይጨምራል። የብሔር ክፍፍል የፈጠረው መዋቅርንም ጭምር ይጨምራል። Structural violence የማይታየው፣ ሲታኮሱ ማታይበት ግን አንዱን ተጠቂ ሌላኛውን አጥቂ አድርጎ የሚያኖር መዋቅር ማለት ነው። ኢትዮጵያ መዋቅራዊ የሆነ የኃይል ተግባርና የሰላም እጦት አላት፣ ምንም ጥያቄ የለውም። በአንጻራዊነት ግን ኢትዮጵያ በታሪኳ ሰላም የነበራት በዚህ ህብረ ብሔራዊ ፌዴራሊዝም በወረቀት ላይ ተጽፎ የሆኑ gesture ኦች ደግሞ ወደዛ የመሄድ መርሃዊ የሆነ principled የሆኑ gesture ኦች፣ ለምሳሌ የክልል ራስን የማስተዳደር ጉዳይ ምናምን ዴሞክራሲ ያጥረዋል። ለዛም ነው እውነተኛ አይደለም የምንለው ዴሞክራሲ የሌለበት ፌዴራሊዝም። ዴሞክራቲክ ስላይደለ ህዝቡ የሚመርጠው ሳይሆን elite ኡ ከላይ ወደ ታች የሚመርጥላቸው፣ okay፣ እነሱንም ደግሞ በተዘጋ ደጅ ውስጥ በተወሰነ በጣም ምህዳሩ በጠበበ ምርጫ ምናምን ትመርጥላቸዋለህ መሪዎቹ። ግን እነዛ መሪዎች የሚያስተዳድሩት የዛው አካባቢ ሰዎች ናቸው። ይሄንን የተቃወመ አንድም ብሔር የለም። ይሄ እንዲያውም አንጻራዊ ሰላምን ፈጥሯል። ይልቅ የነበረው ምንድነው? ሀርቃ ሀሮዬ ከትግራይ ልሂቃን በምን ያንሳል? የሲዳማን ክልልነት ስለጠየቀ ለምን ይባረራል? ሀርቃ ሀሮዬ ማለት የሲዳማ ልጅ ነው እና የፍትህ ሚኒስትር ነበር በአንድ ወቅት፣ አብሮኝ ያስተምር ነበር ህግ ትምህርት ቤት፣ የፓርላማ አባል ነበረ። ለምንድን ነው የእነንትና ብሔር ሰው ከእነንትና ብሔር ያነሰ የሚሆነው የሚል ነው ጥያቄያቸው የነበረው። ለምሳሌ የበጀት ክርክር ላይ በየአመቱ ያለው ለነዚህ ክልሎች አነሰ፣ ለነዚህ ክልሎች በዛ የሚል ነው ሁሌ የነበረው ጭቅጭቅ። እንዴት አድርገን እናቻችለው እንጂ ይሄ በሙሉ ልክ አይደለም፣ structural የሆነ ሙሉ በሙሉ violence የሚጠራ አይነት የፖለቲካ ክርክር አልነበረም። አንጻራዊ ሰላም የነበረው ያኔ ነው። የተቃውሞ እንቅስቃሴው ደግሞ በዛ አንጻራዊ ሰላም በነበረ ዘመን የተገኙ የኢኮኖሚ ትሩፋቶችን ፍትሃዊ በሆነ መንገድ ማከፋፈል ሲገባ ኢፍትሃዊ በሆነ መንገድ የኛ ገበሬዎች ከመሬታቸው እየተፈናቀሉ፣ ልጆቻቸው ስራ አጥ ሆነው አባቶቻቸው ዘበኛ እየሆኑ ነው የሚል ነው። Again, the social justice deficit, the democratic deficit of the federal dispensation ነበረ የሚወቅሱት። ምክንያቱም አንጻራዊ ሰላም ስለነበረ። አሁን ልክ አብይ መጥቶ ወደ ቀድሞ ክብር እንመለሳለን ሲል immediately የማይነካ ነገር ነው የነካው። ምን ማለት ነው? ቅድመ political የሆነ መሰረትን ነው ያናጋው። ቅድመ political ማለት pre political የምንለው ምንድን ነው? ከፖለቲካ ምህዳሩ ውጪ የሆኑ ማህበረሰባዊ ቅራኔዎች ማለት ነው። ለዚህ ነው የዘር ማጥፋት ዛሬ የመጣው። ያ ሁሉ ዘመን የብሔር ፖለቲካ ሲተገበር እኮ፣ ተተገበረ ከተባለ፣ አልተተገበረም ብዬ ነው ማምነው እኔ በህገ መንግስቱ አግባብ። የሀገሪቱም የፖለቲካ ታሪክ ሂደቱ የሚያሳየው ይሄንን ነው። አልተተገበረም። ሳይተገበር እንኳን ግን የ principle commitment ግን የ state commitment፣ state orthodoxy ስለሆነ የአስተሳሰብ በነበረ ጊዜ አሁን የምናየውን አይነት ዘር ማጥፋት አላየንም። አሁን የምናየውን ሰው ማቃጠል አላየንም በቁሙ። አሁን የምናየውን አይነት መተራረድ አላየንም። ዘረፋና ውድመት አላየንም። ስለዚህ መቼ ነው ይሄ የተጀመረው? ይሄ የተጀመረው የብሔር ፖለቲካ መሰረዝ አለበት፣ የፌዴራሊዝም መሰረዝ አለበት፣ ክልሎች መጥፋት አለባቸው፣ እንደገና መዋቅር አለብን። ይሄ በቋንቋ ምናምን የሚለው ቀርቶ የሀገሪቱ ብሔራዊ ቋንቋ አማርኛ መሆን አለበት፣ አማርኛ ብቻ መሆን አለበት ምናምን ማለት ሲጀመር ነው። ምክንያቱም ይቺን በዛች ብላችሁ already grievance አለው ሰው፣ አልተተገበረም፣ አላገኘንም መብታችንን ሙሉ በሙሉ የሚል ህዝብ ባለበት፣ በእንደዛ ተንገብግቦ የፖለቲካ ጥያቄ አንስቶ ተቀምጦ ባለ ህዝብ አናት ላይ መጥተው እሱንም አይ መሰብሰብ አለብን፣ እሱ ነው እሱ ችግር ውስጥ ስለከተተን አሉ። ውጤቱ ምንድን ነው የሆነው? ይኸው ጦርነት ነው የተወለደው። ሁሌም ነው የምንላቸው የኢትዮጵያን ፌዴራል ስርዓት፣ የህብረ ብሔራዊ ፌዴራሊዝም ስርዓት ከመሰረቱ እንሰብስበው ብላችሁ ሞክሩ፣ ከግርግዳው ትጋጫላችሁ ስንል ነበር በዚሁ ፕሮግራም። ከግርግዳው ነው የተጋጩት። የማይነካ ነገር ነኩ። የመጨረሻውን ጦርነት አደረጉ። ይሄው የሚከፈለው ነገር ተከፍሎ አገሪቷ ዛሬ ያለ ሰራዊት፣ የሰራዊቱ አከርካሪ ተመቶ በአፈሳ የሚሰለጥኑ ወታደሮች ናቸው ዛሬ ወታደር ተብለው የሚላኩት። ምንም መዋጋት ስለማይችሉ ደግሞ ሽምግልና ምናምን የሚለምኑ ጀነራሎች ነው ያሉት። ሽምግልና፣ ሰላም እናድርግ ምናምን፣ በዚህ ፉከራ የ social media ጦርነት፣ በዚህ ደግሞ ድርድር ሽማግሌ ምናምን የሚሉ ወታደሮች ነው ያሉት። የመከላከያ ሰራዊቱን አውድመው፣ አገሪቷን አውድመው ምን ምን የት እንዳለ የማይታወቅበት ሁኔታ ውስጥ የከተተው ህብረ ብሔራዊ ፌዴራሊዝምን ለመሰብሰብና ለመሻር የተደረገው ጥረት ነው ይሄንን ያመጣው። የዘር ማጥፋት የተፈጠረው ህብረ ብሔራዊ ፌዴራሊዝም ባልነበረበት በነገስታቱ ዘመን እና በአብይ አህመድ ከህብረ ብሔራዊ ፌዴራሊዝም የመሸሽ ወይም እሱን የመሰረዝ ዘመን ነው genocide የተፈጸመው። ከዛ ውጪ technical በሆነ መንገድ በህግ የተዳኙ genocidal እንቅስቃሴዎች ተብለው በኢህአዴግ ዘመን በቤኒሻንጉል ጉሙዝ እና በኦሮሚያ ድንበር ላይ የተነበሩ ግጭቶችን በመዳኘት በተለያዩ ቦታዎች የዘር ማጥፋት ተብለው የተከሰሱ ሰዎች፣ ከዛ ውጪ የቀይ ሽብር የሚባለው ነው ያለው። Technical ናቸው እነዛ፣ technical የህግ ውሳኔዎች የተወሰኑባቸው ማለት ነው። Incident ኦች ናቸው። ስርዓታዊ የሆነ የዘር ማጥፋት ግን የተካሄደው በመደመር ዘመን ነው። ምን ማለት ነው? እሱ ለምን አይገባቸውም? በመደመር ዘመን እኮ ነው ይሄ የተፈጸመው እንጂ በህብረ ብሔራዊ ፌዴራሊዝም ዘመን አይደለም። Okay፣ የብሔር ፖለቲካ አፈር በላ በሚባልበት ዘመን፣ ብሔሮች ይጥፉልን ተብሎ አዋጅ የታወጀበት ዘመን፣ በዛ ዘመን ነው የዘር ማጥፋት ጦርነት የተካሄደው። So ለዚህ የዳረገን የኢትዮጵያን የብሔሮች ጥያቄ ላለመመለስ አይደለም፣ ለማፈንና እንደሌለ አድርጎ ለማስቆጠር በሚደረግ እንቅስቃሴ ሂደት ነው እንጂ የብሔር ጥያቄን ለመመለስ የፌዴራል ስርዓት በመዘርጋቱ አይደለም። ይሄ አባባል ምንድን ነው? Already ለመሻር የሚፈልጉ ደግሞ ምንም ሩቅ መሄድ የለብን። ማን ነው ለመሆኑ የህብረ ብሔራዊ ፌዴራሊዝም ነው የጠፋን ለጦርነት የዳረገን ብሎ የሚቃወመው ማን ነው? አንድ ኦሮሞ ንገረኝ የሚቃወም የኦሮሞ ፓርቲ፣ አንድ የሲዳማ ፓርቲ፣ አንድ የከምባታ ፓርቲ፣ አንድ የቤንች ማጂ ዞን ተቃዋሚ፣ አንድ የከፋ፣ አንድ ጉራጌ ነው አይደል? አሁን አብዛኛው ከአማራ ጋር አብሯል ምናምን የሚባለው።
ክልል ይሁን ይሰጠኝ ብሎ እኮ ሲሰለፍ ሲገደል ነበር እና እሱንም ስንደግፍ ነበር እኛ። እስቲ አንድ የፌዴራሊዝምን የክልልነትን ጥያቄ የሚቃወም አማራ ያልሆነ የኢትዮጵያ የፖለቲካ ሊቅ ንገረኝ። የለም። ስለዚህ ምን ማለት ነው? እነዚህ ኃይሎች okay ጦርነትን የሚሰብኩ ናቸው የምንለው በዚህ ምክንያት ነው። የማይነካ፣ በፖለቲካ ጉዳይ የማይነካ፣ ቅድመ ፖለቲካዊ የሆነ ማህበረሰባዊ ቅራኔን እንደገና relitigate ለማድረግ ይፈልጋሉ። ቅድመ ፖለቲካ የሆነ ማህበረሰባዊ ቅራኔን የፍትህ ጥያቄ ስለሆነ የሚያስነሳው መሰረታዊ በሆነ መልኩ መልሰው እሱ ባደላደለው ያ መልስ ባደላደለው መሰረት ላይ ፖለቲካ መጫወት ትችላለህ። እኔ ይሄን አገኛለሁ፣ ያኛው ይሄንን ያገኛል፣ ይሄን ባደርግ እንደዚህ ሰጥቶ መቀበል ምናምን compromise ምናምን የሚባለው ነገር። ለምሳሌ ብሔርተኞችን ምናምን ጽንፈኛ ምናምን ይላሉ። ለምን? ቅድመ political የሆነ መሰረታዊ ጥያቄ ስለሚያነሱ ነው። የፍትህ ጥያቄ ስለምናነሳ ነው። የፍትህ ጥያቄ ካነሳ የተቀመጡበት መሰረት ይናጋል። You see? ስለዚህ ያንን የያዙትን ስልጣን እንዳያጡ ይሄንን የሚያነሳውን ጽንፈኛ ብለው ያርቁና ከዛ ይመታሉ። እሱን በማስወገድ የሚካሄድ ማለት ነው። ለዛ ነው ከነፃ አውጪዎች ጋር ሁሉ ጊዜ ጦርነት የሚደረገው። ስለዚህ ኢትዮጵያ ውስጥ ያለው መሰረታዊ ተቃርኖ ይሄ ነው። የኢትዮጵያን ችግር፣ ዛሬ ያለውን ችግር የወለደው ህብረ ብሔራዊ ፌዴራሊዝምን ለመሻር የሚደረገው ጥረት ነው እንጂ የፈጠረው ህብረ ብሔራዊ ፌዴራሊዝም በመተግበሩ ምክንያት የሆነ ነገር የለም። ክልሎች ስልጣን ነበራቸው የሚለው እሱ ቀልድ ነው። ክልሎች ወታደር ነበራቸው፣ እሱ በህገ መንግስት አግባብ የተደረገ ፌዴራሊዝም አይደለም ያደረገው፣ እነ አብይ ናቸው ያደረጉት። ክልሎች ልዩ ኃይል መታጠቅ የጀመሩት ከአብይ ስልጣን መያዝ በኋላ ነው። ከዛ በፊት የነበረው ልዩ ኃይል የሶማሌ ክልል ልዩ ኃይል ብቻ ነበር። የአማራና የኦሮሚያ ክልል ልዩ ኃይል የተፈጠረው በነ አብይ ዘመን የትግራይ ፖሊስ የትግራይ የትጥቅ ሁኔታ ያሰጋናል ለስልጣናችን ብለው ሆን ብለው ቁጭ ብለው የፈጠሩት። ክልሎቹ ከአቅም በላይ የታጠቁት በኢህአዴግ ዘመን አይደለም። ይሄንን ልዩ ኃይል የሚባለው ነገር እንዲሁም ወንጀል ነው ብለን ስንከራከር ነበር እኛ። ህገ መንግስታዊ አይደለም የሶማሌ ክልልም ሆነ የሌላውም ክልል። ይልቁኑ እነሱ ለምንድን ነው የተጠቀሙበት? ትግራይ ስልጣናችንን በጉልበት በወታደሩም ውስጥ በምኑም ውስጥ ብዙ ስላሉ ይነጥቀናል ብለው ሲያስቡ በኦሮማራ calculation የተሰባሰቡት ቡድኖች በአማራ ክልልም በኦሮሚያ ክልልም ልዩ ኃይልን አደራጁ። በሽቅድምድም እነ አሳምነው ጽጌ ናቸው የፈጠሩት የአማራ ክልልን ልዩ ኃይል እንጂ ከዛ በፊት የት ነበረ? የኦሮሚያ ክልል ልዩ ኃይል እነዚህ ናቸው። ማን ነው አለምሼት አይደሉ እንደ የፈጠሩት? አለምሼት እኮ ነው የፈጠረው። ከእስር ቤት የወጡ ሰዎች አሳምነው ጽጌ ከዛ፣ አለምሼት ከዚህ፣ እነሱ ናቸው የፈጠሩት። ይሄ ፌዴራሊዝም አይደለም የፈጠረው። ይህንን ፌዴራሊዝምን ለመቀልበስ በስልጣን ላይ ለመቆየት paramilitary force የፈለጉ warlords የፈጠሩት ነው። ለዚህ ነው ይሄ ቡድን war የጦር እንትኖች ናቸው ምንለው፣ አበጋዞች ናቸው ምንላቸው ለዚህ ነው። የጦር አበጋዝነትን የወለደው ፌዴራሊዝምን የሚቃወመው ኃይል ይሄ የለውጥ ኃይል የተባለው ቡድን ነው እንጂ ፌዴራሊዝም አይደለም። በፌዴራል ስርዓቱማ በበቂ autonomous የሆነ በበቂ ራሱን የሚያስተዳድር ፖሊስ ኃይል እንኳን እኮ አልነበረውም። የፌዴራል ፖሊስ የፈለገውን ነገር ነበር በፈለገው ቦታ የሚያደርገው። የፖሊስ ኃይሉ እኮ ነፃነት አልነበረውም። የክልል ፖሊስ፣ የክልል ሚሊሻ የፌዴራል መንግስት ነው የሚያቋቁመው። የክልል የመንደር ሚሊሻ ታች ድረስ ወርደው ታች ድረስ ይሄ ልክ አይደለም ነበር ሲባል ነበር እንጂ በኢህአዴግ ጊዜ የነበረ ክልል የራሱን ኃይል ታጥቆ ሌላውን የሚያስፈራራበት ቀርቶ ሰላም የሚያስጠብቅበት የፖሊስ ኃይል አልነበረው። የፌዴራል መንግስቱ ከፈለገ ይደረጋል፣ ካልፈለገ አይደረግም። አለቀ። ልዩ ኃይል ምናምን የሚለው paramilitary force የተፈጠረው በነ አብይ፣ በገዱ፣ በአሳምነው ጽጌ፣ በአለምሼት በእነዚህ ነው የተፈጠረው። እሱም አልበቃ ሲላቸው እንዲሁም Republican Guard። ስለዚህ የራሱን የዚህን ስርዓት የዚህን የኢትዮ አማራ ልሂቃን ውላጅ የሆነው አብይ አህመድና የገዱ ምናምን የፈጠሩትን crisis በፌዴራሊዝም ላይ በማላከክ አሁንም ስልጣናቸውን ለማስቀጠል ፌዴራሊዝምን እንሻር፣ እነዚህ ደግሞ የደነዘዙ ምንም የፖለቲካ ሀሳብ የሌላቸው የኢትዮ አማራ ልሂቃን ደግሞ በህብረ ብሔራዊ ወይም ኢትዮጵያ ብሔርተኛ ነን የሚሉት ደግሞ ምንም ሀሳብ ስለሌላቸው የሚቃወሙበት ሀሳብ መፈለግ ስላለባቸው ይኸው ፌዴራሊዝም ይሄን አደረገ፣ ስለዚህ ፌዴራሊዝም መሻር አለበት ምናምን። ምክንያቱም እነሱ ሌላ አይነት ከነሱ ቋንቋ ውጪ የሚናገር ሌላ ቋንቋ የሚናገር የፖለቲካ elite ወደ ምህዳሩ እንዲገባ ስለማይፈልጉ ነው እነሱ ይሄን የሚሉት። አንድ አይነት በቃ በአማርኛ ብቻ የሚናገር elite የፖለቲካ ጨዋታውን እንዲጫወት ስለሚፈልጉ ነው። ይሄ የተለመደ የሀበሻ የስም ማጥፋት፣ የማስጠቆር፣ የማጠልሸትና የማክሰም፣ የማፈን የፖለቲካ ሴራ ነው እንጂ ምንም ከዘር ማጥፋት ጋር የሚያገናኘው ነገር የለም። ዩጎስላቪያ የፈረሰችው በህብረ ብሔራዊ ፌዴራሊዝም ምክንያት አይደለም። ሁሌ ነው የሚጠሩት ይሄን። ሶቪየት ዩኒየን የፈረሰችው በህብረ ብሔራዊ ፌዴራሊዝሟ ምክንያት አይደለም። ሁለቱም የፈረሱት ፌዴራሊዝማቸውን የሚቃወሙ ኃይሎች ወደ ስልጣን በመጡ ጊዜ ነው። No wonder በዩጎስላቪያ የሰርቢያ nationalism ዘር ማጥፋትን አስከተለ። በራሻ የራሻ ናዚዝም ጭምር ነው የተወለደው ዛሬ በፑቲን ዘመን። ዛሬ ነው ናዚዝም ያለው። የራሻ ናዚ ፓርቲ ያለው እንቅስቃሴ ያለው ዛሬ ነው። የራሻ ብሔርተኝነት ገኖና አድጎ የዘር ማጥፋት ወንጀሎችን እስከ መፈጸም ድረስ የሚሄደው፣ ተስፋፊነትን እስከ ማምጣት ድረስ የሚሄደው፣ ኪየቭ ምናምን የሚዘምተው፣ ክሪሚያን የሚወርሰው፣ በየቦታው ችግርን የሚፈጥረው ዛሬ ነው እንጂ በፌዴራሊዝም ዘመን አይደለም። እና ይሄም የተሳሳተ አረዳድ ነው። የዩጎስላቪያን እና ሶቪየት ዩኒየንን ያደረገውን ታውቃላችሁ። No፣ ፌዴራሊዝም አይደለም ያደረገው። ፌዴራሊዝምን ለመቀልበስ የሞከሩ ሰዎች ናቸው ያንን አይነት የዘር ማጥፋት የፈጸሙት። እና ይሄም ሌላ ማደናበሪያ፣ ያልነቃውን ህዝብ ማደናበሪያ ነው እንጂ ይሄ የፖለቲካ መከራከሪያ እንኳን አይደለም።
መልካም፣ ምናልባት
ሀሳብ ስለሌላቸው ብቻ ነው።